ቅናትና ትዕቢት ናቸው የእግዚአብሔር ቤት አንደኛ ጠላቶች። Pride and jealousy ጳውሎስ ያነሳቸዋል በቆሮንቶስ መጽሐፍ ላይ፣ አንደኛ ቆሮንቶስ ላይ pride የልብ ኩራት እና ቅናት፣ ምቀኝነት ተብሎ የተተረጎመው ቅናት ነው። ቅናት ማለት ምን ማለት ነው? እሱ ብቻ ነው እንዴ? እኛስ ማለት ነው። እግዚአብሔር በሌላ ሰው ሲሰራ አለመደሰት ነው ቅናት። ሁሉ በእኔ ካልሆነ ነው ቅናት። ትዕቢትስ ምንድን ነው? በእኔ ነው የሆነው፣ ሌላ በማን ተሰርቷል? ትዕቢት ከላይ ወደ ታች ያያል። ቅናት ከታች ላይ ያለውን ለማውረድ ያያል። ሙሴ ባለቤት አይደለም። ሙሴ ወራሽ አይደለም። እንደው ዝም ብላችሁ እኮ ነው ለጥጣችሁ ላይ ያደረሳችሁን። እኛ እኮ ባለቤት አይደለንም። ሙሴ ባለቤት አይደለም። የእንትና church የእንትና church ትላላችሁ እንጂ የእንትና church የለም። አንድ የኢየሱስ ብቻ ናት church። Anyways ሙሴ ባለቤት አይደለም። ሙሴ ምንድን ነው? በቤቱ ላይ እግዚአብሔር የሾመው ነው። ቤቱ የማን ነው? የእግዚአብሔር ነዋ። እሱ እንደምን ነው የታመነው? ሎሌ ሁን ተብሏል። የእግዚአብሔር ባሪያ ሆኖ አገለገለ። የእግዚአብሔርን ሐሳብ አገለገለ። እንደ ባሪያ የተሾመ ነው ይልና ክርስቶስ ግን፣ ክርስቶስ የሚለውን ቃል ለመጀመሪያ ጊዜ ሲጠቀምበት ነው። By the way በጣም ትልቅ የማዕረግ ስም ነው። The anointed one። እንደ ሙሴ እንደ ኢየሱስ ለእግዚአብሔር የታመነ፣ እግዚአብሔር የሚመሰክርለት ሕዝብ፣ እግዚአብሔር የሚመሰክርለት፣ እግዚአብሔር የሚመሰክርለት፣ እግዚአብሔር የሚተማመንበት፣ የሃይማኖት መልክ እያሳየ ሰውን በማስደነቅ የሚኖር ሳይሆን ለሰው አስደማሚ ብቻ ሆናችሁ አትኑሩ። ለሰው አስደናቂ ብቻ ሳይሆን ሰማይ የሚተማመንበት ትውልድ እግዚአብሔር ያርጋችሁ። አለኝ ሰው፣ አለኝ ባሪያ፣ ባሪያዬ ሙሴ እንደሚለው፣ አለኝ ልጅ እንደሚለው፣ አለኝ አንድ ሰው እንደሚለው እግዚአብሔር የሚተማመንበት እምነት እንዲሆንላችሁ ሕይወትን በእግዚአብሔር ፊት ተመላለሱ።
ማዶ ቲዩብ ማዶ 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 ቲዩብ ማዶ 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 ቲዩብ።
እንደምን ዋላችሁ? እግዚአብሔር የተመሰገነ ይሁን። መማር የጀመርነውን የእግዚአብሔር ቃል ትምህርት እንቀጥላለን። እየተማርን ያለነው የዕብራውያን መልእክት ነው። ዋና ሐሳቡም ተንገዳግደን ተንሸራተን እንዳንወድቅ ኢየሱስን እንመልከት ነው እና የኢየሱስ ክርስቶስን የበላይነት እና ታላቅነት ባወቅን ቁጥር፣ እሱ በተገለጠልን ቁጥር ለእርሱ መቆም እንችላለን ነው። እና በብዙ መንሸራተት አደጋ ውስጥ ስለነበሩ፣ ምናልባት ከይሁዲነት ደግሞ ፈልሰው ጌታ ኢየሱስን መከተል ለጀመሩ ቅዱሳን የተጻፈ ነው። እና የኢየሱስን ልቀት ዋናነት በማሳየት፣ የኢየሱስ ክርስቶስ የሰራውን ታላላቅ ስራዎች በማሳየት በእርሱ እንዲጸኑ ለማበረታታት የተጻፈ መጽሐፍ ነው። ባለፈው ሳምንት የምታስታውሱ ከሆነ ትልቁ ትኩረታችን የነበረው ምዕራፍ 2 ቁጥር 14 ጀምሮ እስከ ቁጥር 18 ድረስ ያለው አንቀጽ ነበረ። እና ባለፈው ሳምንት ያየነው ምዕራፍ 2 14 እስከ 18 ላይ ኢየሱስ ክርስቶስ ሰው የሆነባቸውን ዋና ምክንያቶች ነው የምታስታውሱ ከሆነ። ምክንያቱም ጸሐፊው ሲጀምር ከሁሉ በላይ ነው ብሎ ነው ስለ ኢየሱስ የሚናገረው። ከሁሉ በላይ ነው፣ እርሱ አምላክ ነው፣ እርሱ ልጅ ነው፣ እርሱ ወራሽ ነው ብሎ ነው ክሌም የሚያደርገው። በጣም ብዙ ዝርዝር ነገር የለውም፣ ሰላምታም የለውም፣ እንደምናችሁም የለውም። እግዚአብሔር በልጅ ተናገረን እኮ በጣም ይገርማል ብሎ ነው የሚጀምረው። እግዚአብሔር በልጅ ተናገረን። ለአባቶቻችን በብዙ አይነት መንገድና በብዙ አይነት ጎዳና ሲናገር ኖሮ አሁን ግን ሁሉን ወራሽ ባደረገው በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱ የባህሪው መንጸባረቅ ነው፣ የክብሩ ምሳሌ ነው፣ አምላክ ነው ራሱ። ዓለማትን በስልጣኑ ቃል እየደገፈ የሚያኖራቸው እሱ ነው እና ኃጢአታችንን በራሱ ደም ካነጻ በኋላ በሰማያት በግርማው ቀኝ የተቀመጠ ነው፣ ታላቅ ነው ኢየሱስ ብሎ ክሌም ያደርጋል። ምዕራፍ 1 የምታስታውሱ ከሆነ ከመላእክት ጋር ያወዳድረዋል እና ከመላእክት እጅግ በጣም ይበልጣል፣ ከመላእክት ይልቅ እጅግ የሚበልጥ ስምን ወርሷል ይላል። እጅግ የሚበልጥ ስምን ወርሷል እና መላእክት መንፈሳውያን አካላት ናቸው፣ ግን ከእነርሱ እንኳን በጣም ይበልጣል፣ አይገናኝም ይላል። በነገራችን ላይ ማወዳደር ተወዳዳሪን ረባና ቢስ ማድረግ አይደለም። ምንም ዋጋ የለውም እኮ መላእክት እኮ ምንም ዋጋ የላቸውም አላለም። የሚያገለግሉ መናፍስት ናቸው። አገልጋዮቹን የእሳት ነበልባል ያደርጋቸዋል። እግዚአብሔር ይጠቀምባቸዋል። ሁሉ መዳንን ይወርሱ ዘንድ የሚያገለግሉ ለማገልገል የሚላኩ የእግዚአብሔር መናፍስት ናቸው። ማለት የእነሱን ታናሽነት እያሳየ ሳይሆን ግን ታላቅ የተባሉት መላእክት እንኳን ኢየሱስ ጋር ሲቆሙ ኢየሱስ ክርስቶስ አይደረስበትም ነው። የኢየሱስን መላክ ነው የሚያሳየው መጽሐፉ። የኢየሱስን ልቀት ለዛሬም እንዲጠቅማችሁ ነው ንጽጽሩ። ለምሳሌ አሁን ዛሬ ከሙሴ ጋር ያነጻጽረዋል። ሙሴን ለማሳነስ አይሞክርም መጽሐፉ። ሙሴ ማነስ የለበትም ኢየሱስ ከፍ እንዲል። ትልቅ ሆኖ ሙሴ still ኢየሱስ በጣም ትልቅ ነው። ከፍ ካለው በላይ ከፍ ያለ ነው ስንል ይሄን ማለታችን ማለት ኢየሱስ ከፍ እንዲል ነገሮች ማነስ የለባቸውም። እንዳሉ ሆነው በጣም የበለጠ ማለት እንዳሉ እንዲያው አግዝፋችሁት ሙሴን እንደ አግዝፋችሁት በጣም እኮ አስደናቂ እግዚአብሔር ሰው ነው፣ በጣም አስደናቂ ነው ምናምን ብላችሁለት አጠገቡ ሊቆም አይችልም። እንደዛ ነው። መላእክት አስገራሚ ናቸው። By the way በጣም አስገራሚ ናቸው። ሰውን ራሱን መዝሙር 8 ማለት ደገምኩባችሁ ዝም ብዬ ሳላስበው ቀስ እያልኩ እንደዋዛ ማለት ነው። መዝሙር 8 ከመላእክት ይልቅ ጥቂት አሳነስከው ነው የሚለው ሰውን ራሱ። ሰው በግርማው የተፈጠረው ሰው ከመላእክት ጥቂት ያነሰ ነው ማለት ጥቂት ይበልጣሉ፣ በጥቂት ይበልጣሉ መላእክት። በኃጢአት ሳንወድቅ ገና የተነገረ፣ በኃጢአት ስላለመውደቃችን የተነገረ፣ ሰው ክቡር በሆነ ጊዜ ገና ከክብር ባልወረደ ጊዜ የተነገረ ነው። ከመላእክት ይልቅ ጥቂት አሳነስከው ነው የሚለው ሰውን ማለት ነው ከመላእክት ጋር ሲነጻጸርና ያ ከመላእክት ይልቅ እጅግ የሚበልጥ ስምን የወረሰው ኢየሱስ አንሶ ደግሞ መጣ ይላል። ይህ shock ሊያደርገን ይገባል። ክርስቲያኖች ስለሆናችሁ እናንተ በቃ ባትደነግጡም ጌታ ኢየሱስ ያላስገረማችሁ ሰዎች ካላችሁ መገረም አለባችሁ። ማለት ሰው ሆኖ ቁጭ አለ አይባልም። እዛም በል በቦ በጣም ብዙ ጊዜ ምሳሌ የማደርጋቸው እኔ አሁን ከስልጣን ወረዱ እንጂ አንብበን እኮ እንጸልያለን። ግራ ገብቷችሁ ከሆነ አሁን ከስልጣን ወረዱ እንጂ እዚህም ሳስተምር ተጠቅሜባቸዋለሁ እና ስለ ኢየሱስ አምላክነት በጣም አምላክነትና ሰው ሆኖ መምጣት በጣም በሚያስገርመኝ ዘመን ፕሬዚደንት ኦባማ ስልጣን ላይ ነበሩ እና በሳቸው ነው የምጠቀመው። ረጅም ስለሆኑ ደግሞ ይመቹኛል እንትን ለምሳሌ እና ደግሞ በጣም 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 popular ነበሩ። በተለይ አንድ ዘመን የመጀመሪያው ምርጫ አካባቢ በጣም በዓለም ዙሪያ በቃ ሁሉ ነገር ኦባማ ሆኖ ነበር። ሁሉ ነገር አስደናቂ ሰው ነበሩ እና የምሰጠው የነበረው ምሳሌ አሁን እሳቸው አንድ ቀን ደወሉልህ ልበል ምናምን ብዬ ጀምራል ስልክ እና ጨርቆስ አካባቢ ነው እናንተ ሰፈር፣ ጨርቆስ ብዙ ስለሚጠራ ብዬ ነው። ጨርቆስ ነገር ስለሆነ ጠቅላላ መሬት ማለት ነው። እንደዛም እንኳን ከሆነ ብቻ ይቅርታ፣ ከዛ አካባቢ የመጣችሁ ልጆች እኔ ከእናንተ ከባሰን የመጣሁት ሰው ምንም ያለ ምንም ጣጣ ነው የማወራችሁ። እኔ ከዛ ከባሰ ምናምን ነው የመጣሁት ብቻ ስለሚያሟችሁ ብቻ እና ጨርቆስ አካባቢ ትንሽ የአራት በአራት የሆነች ቤት ውስጥ ስድስት ልጆች ሆናችሁ የምትኖሩበት በጣም ቆሻሻ ሰፈር ነው ሰፈሩ። እና እዛ እየኖራችሁ እያለ አንድ ቀን ፕሬዚደንት ኦባማ ደወሉ ስልክ፣ ሃሎ ምናምን አለ። አቤት፣ ደህና ነህ? ደህና እግዚአብሔር ይመስገን። እንትና ነህ አይደል ብሎ በስም ደህና፣ አዎ ደህና። ማን ልበል ጌታዬ? እኔ ፕሬዚደንት ኦባማ ነኝ ምናምን። እንደኔ ከሆናቸው prank ማን ነው prank ያደረግ ምናምን ተብሎ ነው የሚዘጋ። Normal አይደለማ ማለት ያ የዋይት ሀውስ ሰውዬ እኔ ጋር ሊደውሉ አይችሉም፣ አይገባማ። አንዱ ትልቁ የስልጣናቸው privilege ማለት ሁሉን ማወቅ የለባቸው። እኔ እዛ እንትን ውስጥ ያለሁትን ሊያውቁኝ somebody እየተጫወተ this is too good, this cannot be true፣ ይሄ እውነት ሊሆን አይችልም፣ በፍጹም አይሆንም። እኔ ጋር ሊደውሉ አይችሉም። መልሰው ደወሉ እንደዘጋ እመነኝ፣ አዎ ለማመን በጣም ይከብዳል፣ እመነኝ ነኝ አሉ። No, no, no፣ እንደዚህ ቀልድ አይመቸኝም ምናምን ዘጋ። ደግሞ ደወሉ፣ እመነኝ ነው የምደውለውን ከዋይት ሀውስ ነው የምደውለው። እሺ እሺ ምን እሺ በቃ ይሁን ብዬ እሺ ላስብ፣ እሺ ምን ፈለጉ? እሺ ምን ፈለጉ? የባሰ አታምጣ እንደሚባለው ቅዳሜ ጠዋት እናንተ ቤት ለመምጣት አስቤያለሁ አሉ። ይሄ አንዴ ነው ማለት በጣም እንደው ደህና ከቦሌ አካባቢ ያሉ ልጆች እንኳን እኛ ሰፈር አይመጡም። ስ ነገር ነው በጣም። ከዛ ደግሞ ተስፋ አይቆርጡም፣ ደወሉ። Believe me ቅዳሜ ይመጣሉ ምናምን አሉ። በቃ ምን ማለት ምኞት አይከለከል ብቻ እሺ ዘጋችሁ። ይሄ አሁን ቀላል ነገር አሁን ለሰው እኔ ለሰው ራሱ አይወራም ማለት ሰው ራሱ ይስቅብሃል። ቅዳሜ ኦባማ እኛ ጋር ሊመጣ ነው። 4 ኪሎ አካባቢ ያሉ ባለስልጣናት ቢሉ ይታመናሉ። ምክንያቱም ባለስልጣን ባለስልጣንን ይጎበኛል። እና 4 ኪሎ አካባቢ ያሉ አሁን በስልጣን ላይ ያሉ ባለስልጣናት ቅዳሜ ፕሬዚደንት ኦባማ ይመጣሉ ቢባል እኛ ራሳችን ታጥቀን እንነሳለን። Normal ነው። ባለስልጣን ወደ ባለስልጣን፣ ባለስልጣን ወደ እኔ ቤት፣ እኔ ለሰው አላወራም፣ ግን ሳያቃዠኝ አይቀርም። ይሄ ነገር እውነት ይሆን? Somebody prank እያደረገ ነው። እንዳይነጋ የለም። ቅዳሜ ጠዋት ነጋ። አካባቢው በጥበቃ ታጠረ። ትንሽ ትንሽ ማመን ጀመራችሁ።
ከዛ በተባለው ሰዓት በረጃጅም መኪና መጡ። ረጅሙ ሰውዬ almost እንደ አንቴና ተጣጥፎ ማለት ነው ገቡ እዛች ቤት ማለት ነው። በጣም ትንሽ ናታ ቤቷ። ገብቶ ቁጭ አለ። This is ማለት ይሄ እኮ አይባልም፣ እንደዛ አይገባንማ ማለት ሰውየው እኛ ቤት መጥተው ቁጭ እንዲሉ አይገባም፣ በጣም አይገባም። ደግሞ ከስልጣን ወርደው ነው እንዳለ still ባለስልጣን ናቸው። የባሰ አታምጣ። ምን በቃ የምታደርጉት ግራ ገብቷችሁ፣ እሺ ቆይ ትንሽ ቁርስ ልስራና አንዳንድ ነገር ላቅርብ ምናምን ስትሉ no no ዛሬ የመጣሁት እናንተን ለማገልገል ነው አሉ። ምን ዛሬ ቁጭ ብላችሁ እናንተን ለማገልገል ነው የመጣሁት አሉ። ኧረ ትንሽ ቤት ላጽዳ፣ ቤቱን የማጸዳው እኔ ነኝ አሉ። ሽርጥ ታጥቀው መወልወያ ይዘው ሽንት ቤት ውስጥ ገብተው ሽንት ቤቱን አጸዳድተው kitchen ውስጥ ገብተው የሚሰራውን ሰርተው እግሮቻችሁን አጥበው እጅ አስታጥበው ማዕድ አቀረቡ። ይባላል። Too much, too much። ወይ ደግሞ አንዳንድ የጨነቀው ሰው አይ በቃ ስልጣናቸው ቆሟል ማለት ነው። አልቆመም። Still ዓለምን አንቀጥቃጭ ናቸው። Still የዋይት ሀውሱ ሰውዬ ናቸው። አንሰው ነው ለእኛ ቤት ለመምጣትና እኛን ለማገልገል ብለው እኛን መሰሉና አገለግሉ። ምን ይባላል? ምንም ቃል የለም። ምንም ቃል የለም። ግን ዝም ግን አይባልም። ምላሽ መስጠት ግን ያስፈልጋል። ወይ አብደዋል ማለት ያስፈልጋል፣ ወይ ህልም ነው ማለት ያስፈልጋል፣ ወይ ሆነ ግን something። ወንድሞቼ እህቶቼ፣ በጣም ከመላእክት ይልቅ እጅግ የላቀው ተጣጥፎ እኮ ነው የገባው በረት ውስጥ መጥቶ እኛን ፍለጋ ማለት ነው። የእኛ ጨርቆስ ማለት ነው። ጠቅላላ ዓለም ሁሉ የፈለገ ከጫፍ እስከ ጫፍ የእግዚአብሔር ቁጣ የተገለጠባት ዓለም ውስጥ፣ ቆሻሻ ዓለም ውስጥ መጣ። የማይሆነውን ሆኖ እኔ ሰው አይደለሁም እያለ ሲናገር የኖረው አምላክ እኮ ነው። የዋሽ ዘንድ እሱ ሰው አይደለም፣ እንትን ያደረግ ዘንድ ሰው አይደለም፣ ሰው አይደለሁም እያለ ሰው አይደለሁም ሰው አይደለሁም ሲል የኖረውን ሆነው እንዴት ቢወደን ነው። አገልጋይ ሆኖ መጣ። እንዲያገለግሉት ሳይሆን አገልጋይ ሆኖ መጣ። ስልጣን ለቆ ነው ማለት ነው እንዳንል የሰማይ መላእክት እየሰገዱለት ነው የመጣው። Still ባለስልጣኑ ነው። Still የዋይት ሀውሱ ነው። Still ዓለምን አንቀጥቃጩ ነው። Still አምላክ የሆነው ነው። ታዲያ ምን ተፈጥሮ ነው? አምላክ ለእኔ ሲል ሰው ሆኖ ተጣጥፎ መጥቶ shocking። እና የዕብራውያን መልእክት ጸሐፊ እሱ ነው የሚለው። እንዴት ያ የከበረው ጌታ ደግሞ ከመላእክት አንሶ መጣ? ከመላእክት ይልቅ እጅግ የሚበልጥ ስምን የወረሰው እንዴት አንሶ መጣ? እሱ ነው last week ያየነው። አንደኛ መሞት ነበረበት ስለ ኃጢአታችን። ሞቶ በሞት ላይ ስልጣን ያለውን ስልጣኑን ሽሮ በሞት ፍርሃት ታስረን የነበርነውን ነፃ ለማውጣት ለመሞት ሰው ሆኖ መጣ እና ነፃ አወጣን። ከሞት ፍርሃት ነፃ አወጣን። ከዘላለም ሞት ፍርሃት ነፃ ሊያወጣን የግድ ሰው መሆን ነበረበት። እሱ ነው last week ያየነው። በጣም ማወቅ ጥሩ ነው። የምናምነውን መገረም ጥሩ ነው። በምናምነው መዳናችንን በየመንገዱ የምንደራደርበት ዋጋውን ስላላወቅን ነው። ዋጋውን የማታውቀው ነገር በየመንገዱ ትደራደር። እስቲ ስንት ትሸጣለህ ሲባል ትላለህ። ዋጋውን የምታውቀው አይቀርብም ለሽያጭ፣ አይቀርብም ለሽያጭ መስሎ ነው የጠየቀኝ። Artificial diamond መስሎ ነው የጠየቀኝ። ይሄ አይቀርብም ለሽያጭ። ክብሩን አውቀዋለሁ። ሰው ሆኖ የመጣው ይሄን ሊያረግ ነው። ለእኔ ሞቶ የሞትን ስልጣን ሽሮ በሞቱና በትንሣኤው ሞትን ዜሮ አድርጎት ሞትን ገሎት ራሱን በፍርሃት ተይዘን የነበርነው ነፃ አውጥቶ ወደ ዘላለም ሕይወት ሊያደርሰን የግድ አምላክ ሰው ሆኖ ስለኛ መሞት ነበረበት። ሁለት last week ያየነው። ሁለተኛ በቃ የታመነ ሊቀ ካህናችን ሊሆን በራሱ ደም አስታርቆን። አሁን ኢየሱስ ለምን መሞት አስፈለገው? በጣም ብዙ ክርስቲያኖች ማወቃችንን እኔን ጨምሮ ይገባን እንደሆነ አላውቅም። Because የእግዚአብሔር የጽድቅ demand እንደተጠበቀ ነው። እግዚአብሔር ጻድቅ አምላክ ነው። እኛን መጨረስ አለበት። እንዳይጨርሰን ወደደን። ዝም ብሎ ደግሞ ሊለቀን አይችልም። የፍትህ አምላክ ነው። ወንጀለኛ አይለቅም እግዚአብሔር። እንኳን እግዚአብሔር እኛም እንኳን exercise ለማድረግ እንሞክራለን። ሊለቅ አይችልም። እግዚአብሔር ወንጀለኛን በነፃ ከለቀቀ ቅድስናው ይነካል፣ ንጽህናው ይነካል፣ ፍርደ ገምድል ይሆናል። ወንጀለኞችን ለቋልና ከባህሪው ጋር አይሄድም። እና እግዚአብሔር ትክክለኛ ነገር ያርግ ከተባለ በበላህ ጊዜ ሞትን ትሞታለህ ተብሏል። ጠቅላላ አዳም ዘር በሙሉ መሞት አለበት። ኧረ ተው ማሙሻ ጨከንክ ብላችሁ ነው፣ እኛ ነና የሰራ ነው። በበላ ጊዜ ሞትን ትሞታለህ አለ። ምን መሆን አለብን? አዳም ዘር ጠቅላላ ተሰባስቦ ሔዋን ዘርም ተሰባስቦ ወንጀል ሲሆን ሲሆን አዳም ዘር ብቻ ስለምትሉን ማለት ነው። የአዳም ዘርም የሔዋን ዘርም ተሰባስበን መግባት ነበረብን። ከዛ ደግሞ ልንገባ ስንል ደግሞ ወደደን እግዚአብሔር በጣም፣ ማለት አንጀቱ ተላወሰ። ስለዚህ ምን አረገ? በቃ ወንጀል የሌለበት እሱ ራሱ እግዚአብሔር ወልድ መጣና የእኛን ወንጀል ተሸክሞ፣ ፍርዱን ተሸክሞልን ምሕረቱን ለእኛ አረገልን። ለዚህ ነው ዓመተ ምሕረት የምንለው። ፍርዱን ተሸክሞ እኔ ላይ ሊወርድ የነበረ የፍርድ ጽዋ እሱ ላይ ወረደ። ከዛስ በቃ እግዚአብሔር አሁን መማር ይችላል። ቀጥቷላ፣ ቀጥቶኛላ። ከየት አግኝቶኝ? መስቀል ላይ አገኘኝ። ተሰቅለሃል እንዴ? ከክርስቶስ ጋር አየኝ በክርስቶስ ኢየሱስ። So የሚራራልን ሊቀ ካህናችን ሆነ። ወደ እግዚአብሔር መድረሻችን ሆነ። ካህናችን ኢየሱስ፣ ሊቀ ካህናችን ኢየሱስ። ካህናት በበግና በኮርማ ደም ነበር ኃጢአትን deal የሚያደርጉት። እሱ ሌላ ደምና ሌላ external ነገር ይዞ መጥቶ ራሱን አምጥቶ፣ እኔ እኮ መስዋዕቱም እሱ ካህኑም እሱ እንዴት ይሆናል? አይገርምም? ኢየሱስ ካህኑም እሱ መስዋዕቱም ጣልቃ ሳያስገባ ብቻውን አዳነን። መዳን በሌላ በማንም የለም ስንል የጴንጤ doctrine የሚመስላቸው ሰዎች አሉ። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ ብቻ ነው፣ ኢየሱስ ይባላል። መስዋዕት እከሌ ተሰውቶልናል እንዳንል የተሰዋው እሱ በቃ መስዋዕቱን ያስተዳደረልንና በእግዚአብሔር ፊት እንዲቀርብ ያደረገልን ሌላ ካህን መኖር አለበት ፈልገን እሱን የምናገኘው እንዳንል ካህኑም እሱ መስዋዕቱም እሱ ያደረገው እሱ። መዳን በሌላ በማንም የለም። አንድ ስም ብቻ ነው የተሰጠው፣ እሱም ኢየሱስ ክርስቶስ ነው። ሊቀ ካህናችን ለመሆን በእግዚአብሔር ፊት ሊወክለን ሊታይልን፣ still ይታይላቸዋል ይላል ቅዱስ መጽሐፍ። ስማም ዛሬ እንዲህ ሆኗል ማለት ነው። Still ይታይላቸዋል። በጣም ብዙ ሰው በነገራችን ላይ ዝም ብላችሁ በኢየሱስ ስም በኢየሱስ ስም አትበሉ እሺ please። በጣም መሳለቂያ ሆኗል አሁን የኢየሱስ ስም በጣም ስሙን አቅልለነዋልና የሆነ ነገር ሲሆን በኢየሱስ ስም፣ እንትን ሲሆን በኢየሱስ ስም፣ እንትን ሲሆን no፣ በኢየሱስ ክርስቶስ ስም የምንልበት ምክንያት ታውቃላችሁ? በሱ ነው የምቀርብህ ነው እኮ። አይቀረብም እግዚአብሔር። እሱን ለብሼ ነው ስጸልይ በኢየሱስ ስም፣ ወደ እግዚአብሔር ስመጣ በኢየሱስ ስም አጋንንትን ሳወጣው እኔ አይደለሁም፣ በኢየሱስ ክርስቶስ ስም። Meaningful አድርጉት። ሊቀ ካህናችን ስለሆነ ስለሚታይልን ስለኛ ይታይልናል። አሁን ዛሬ የቆምኩበት ምክንያት ኢየሱስ ልብሴ ስለሆነ፣ የጸለይነው ኢየሱስ ልብሳችን ስለሆነ በሱ ስም፣ የዘመርነው በሱ ስም፣ እኛ ብቻችንን ብቃት ያልነበረንን ብቃታችን ኢየሱስ ሆነ። ለዚህ ነው ሰው የሆነው። ክብር ለእግዚአብሔር ይሁን። So ተጣጥፎ መጣ ማለት ሰው ሆኖ መጣ። መገረም አለብን፣ መደነቅ አለብን፣ ትርጉሙን መፈለግ አለብን። ትርጉሞቹ እነኚህ ናቸው ብለን ነው የጨረስነው። ዛሬ ምዕራፍ 3 ነው የምንጀምረው። ምዕራፍ 3 ከቁጥር 1 እስከ 6 ያለውን ትንሽ ለማየት እንሞክራለን። ዛሬ ያልተለመደ ነገር በማድረግ ነው የምንጀምረው። ዛሬ ምዕራፍ 3 ቁጥር 1 እስከ 6 እናነባለን። ግን አስቀድመን ዮሐንስ ወንጌል ምዕራፍ 2፣ መጽሐፍ ቅዱስ አጠገባችሁ ካለ በሁለት ጣታችሁ መያዝ ከቻላችሁ የዮሐንስ ወንጌል ምዕራፍ 2 ቁጥር 23 እስከ 25 ድረስ ያለውን መጀመሪያ እናነብና፣ ዮሐንስ ወንጌል ምዕራፍ 2 ቁጥር 23 እስከ 25 ድረስ ያለውን እናነብና ከዛ ቀጥሎ ደግሞ ያኛው እጃችን የያዘውን እናነባለን ማለት ነው። ዕብራውያን ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 6 ያለውን ደግሞ እናነባለን ማለት ነው። ያው ዳኒ በመቆም ጀምሯል። ሁላችን ቆመን እናነብና እንቀጥላለን። ምዕራፍ 2 የዮሐንስ ወንጌል። ይሄ by the way ታሪኩን ለመናገር ያህል በቃና ዘገሊላ ውሃን ወደ ወይን ጠጅ ቀየረ። ከዛ ቀጥሎ የማይገመት ነገር አረገ። በፋሲካ በዓል ሰሞን ወደ ኢየሩሳሌም ቤተ መቅደስ ሄዶ ቤተ መቅደሱን አጸዳው። ትዝ ይላችሁ እንደሆነ ቤተ መቅደሱን እንዳለ አጸዳዳው። ለዋጮች ነበሩ፣ መቅደሱን የንግድ ቤት ያደረጉ፣ ይሄ ቤት የጸሎት ቤት ነው ብሎ ገፈታትሮ ጥሎ እንስሶቹን አባሮ ጅራፍ ሰርቶ እንዴት በአንዴ እንደደረሰለት አላውቅም። በጣም ተበሳጭቶ መሆን አለበት። የቤት ቅንዓት ስላለ ቅንዓቱ በጣም መጥቶበት በቅንዓት ከብቶቹን ገፈታትሮ አስወጥቶ፣ ገንዘብ ለዋጮች ነበሩ እዛ እንትን የሚያደርጉ፣ የእነሱንም በቃ ገንዘባቸውን አፍሶ ውጡ ከዚህ ምናምን ብሎ አስወጥቶ ሲያጸዳው ይሄ ሆነ። ቀጥሎ ቁጥር 23፣ በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። I think ድንጋጤ የወለደው መሆን አለበት። ማለት የዛን ቀን ኃይለኛ ነበር። በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰውም ማንም ሊመሰክር አያስፈልገውም ነበርና አይተማመንባቸውም ነበር። ራሱ በሰው ያለውን ያውቅ ነበርና። ይሄ መደገም አለበት። በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰውም ማንም ሊመሰክር አያስፈልገውም ነበር።
እና አይተማመንባቸውም ነበር፣ ራሱ በሰው ያለውን ያውቅ ነበርና ይላል። ዕብራውያን ምዕራፍ 3 ቁጥር 1 እስከ 6። ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባ ሆኖ ተቆጥሯልና። እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትንም ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን ይላል። አጭር ጸሎት ጌታ እንዲያስተምረን እንደ ሁልጊዜው ጸልየን እንቀጥላለን። ጌታችን ሆይ እናመሰግንሃለን። በጣም ነው የምትወደን ጌታ ሆይ። በጣም በቃል ዝም ብሎ ከሰማይ እየተነገረ ሳይሆን መጥተህ አገኘህን ራስህ። መግባት የሌለብህ ሰፈራችን ገባህ ጌታ ኢየሱስ ሆይ። ሰው ሆነህ በመካከላችን ታሪክን ሰንጥቀህ መጣህ። እናመሰግንሃለን። ክብር ላንተ ይሁን። ኃጢአታችንን ተሸክመህ በመስቀል ላይ ሞትክልን። የእግዚአብሔር ደስታዎች ሆንን እኛ ጌታ ሆይ። የእግዚአብሔር የቁጣ ምክንያት የነበርነውን የእግዚአብሔር ደስታ ምክንያቶች አረከን። ይሄ ከኛ የተነሳ ሳይሆን በኢየሱስ ስም ነው የሆነው። ስለ ኢየሱስ ነው የሆነው። ክብር ላንተ ይሁን። እናመሰግንሃለን። ስለተሰጠን ህይወት እናመሰግንሃለን። ጌታችን ሆይ ስለ እነኚህ ወንድሞቼ እህቶቼ በየሳምንቱ ጌታ እግዚአብሔር ሆይ ሳይታክቱ ቃልህን ለመስማት ስለሚመጡት ወገኖቼ አመሰግንሃለሁ። ዛሬም ደግሞ መሰባሰባችን ላንተ ክብር እንዲሆን ጌታ እግዚአብሔር ሆይ በእኔ በባሪያህ አልፈህ የቃልህን ፍቺ እንድታሳየን የቃልህ ብርሃን እንዲበራልን በፍጹም ስልጣን ጌታ እግዚአብሔር ሆይ የቃልህ ጉልበት በመካከላችን እንዲገለጥ እጸልያለሁ። ጌታ እግዚአብሔር ሆይ የሁላችን ልብ የተከፈተ እንዲሆን sensitive የሆነ ልብን እንድትሰጠን ስትናገር የሚወስድ የሚቀበል የሚንቀጠቀጥ ላንተ ለመኖር የጨከነ ትውልድ አድርገህ እንድታስነሳን እንጸልያለን። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን አሜን። ያው እዚህ ብዙዎቻችሁ በንግድ ዓለም ውስጥ ስላላችሁ ታውቃላችሁ። እናንተ ናችሁ በጣም ብዙ የምትነግሩን። አሁን ባለው በንግድ ዓለም ውስጥ በጣም ትልቁ ችግር ተመሳስለው የሚሰሩ ነገሮች ናቸው ይባላል። ተመሳሳይ ነገር forged ነገር በጣም በዝተዋል ይባላል እና ሸቀጥ ሞልቷል፣ ግን አብዛኛው ተመሳሳይ ነው እና የድሮውን ፈልገን ስንሞክር የድሮውን ጠንካራ ነገር ፈልገን ለመግዛት ስንሞክር አብዛኛው ተሸቃቅቷል። አብዛኛው በጣም አያስተማመንም እና አይነቱ አንድ ነው፣ ማርኩንም ይዟል፣ ማርኩ ተጽፎበታል። እኔ ብቻ ነኝ እንደሚያጋጥመኝ እንደዚህ አይነት ነገር ማለት ነው እንዴ? እንደዚህ አይነት ነገር አለ እንዴ? ምን ይመስላል አስተያየታችሁ? በጣም አገሩን ሁሉ የሞላው እሱ ነው እና exactly ተመሳስለው ነው የሚሰሩት። አንድ አይነት ናቸው፣ ምንም ልዩነት የላቸውም። የ color ብቻ ሳይሆን የ mark ም ልዩነት የላቸውም። አንድ አይነት ናቸው እና ኦ እንትን አገኘው ብላችሁ ገዝታችሁ ስትሄዱ ምንም አያስተማምንም። በጣም ትልቁ ችግር ይመስላል ግን አይደለም፣ ይመስላል ግን አይደለም። በምንድን ነው የምታውቀው ካልክ በማየት አይታወቅም። በጣም ብዙ ነገር በማየት አይታወቅም። አንድ አይነት ነው። Original ኡና ያ ድሮ የምናውቀው መሳሪያና ይሄኛው አንድ አይነት ናቸው። በማየት አንድ አይነት ናቸው፣ አይታዩም፣ አይታወቅም። እና መዶሻ ነው እንትን mark ያለው መዶሻ ገዛለሁ ብዬ መዶሻውን እሱን አገኘሁት ብዬ ገዛሁት። እንትኑን ይሄ forged ኡንና ተመሳስሎ የተሰራውንና ያኛውን አጠገብ ላጠገብ ባረጋቸው በምንም ነገር መለየት አይቻልም። በጣም አስቸጋሪ ነው ለመለየት እና ይዛችሁት ሄዳችሁ መጠቀም ስትጀምሩ ነው የምታውቁት። ያኛው አስተማማኝ ነው፣ ለረጅም ጊዜ ያስተማምናል። ለዚህ ነው መተማመኛ የሚሰጡት። የአንድ ዓመት የሁለት ዓመት ዋስትና ይሰጣል ጥንካሬውን ስለሚያውቅ። ያኛው አንድ አይነት ነው፣ ተመሳሳይ ነው፣ መልኩ ያን አይነት ነው፣ ተመሳስሎ የተሰራ ነው፣ መለየት አይቻልም በአይነት። በጣም ትልቁ ችግር ወስደህ ተግባር ላይ ስትሞክረው አያስተማምንም እና ገና የመጀመሪያውን ምስማር ሳያስገባ እሱ ራሱ ይሰበራል። ይመስላል እንጂ አስተማማኝ አይደለም። እና ይሄ የዓለም የንግድ ችግር ብቻ ሳይሆን የዓለም የሃይማኖትም ችግር ይሄ ነው። የዓለም የክርስትና ችግርም ይሄ ነው። የ church ችግርም ይሄ ነው። መመሳሰል ይቻላል። I mean ሁሉ ነገር ሊኮረጅ ይችላል። ተመሳስሎ የተሰራ እምነት፣ ተመሳስሎ የተሰራ አምልኮ፣ ተመሳስሎ የተሰራ አይነት የሃይማኖት መጽሐፍ ቅዱስ የሃይማኖት መልክ ይለዋል። የሃይማኖት መልክ መያዝ ይቻላል።
It's possible። አሁን church አለ፣ መንፈሳዊ እንቅስቃሴዎች አሉ፣ የሃይማኖት መካረር አለ። አንዱን ሃይማኖት መምሰል እንችላለን። በጣም ትልቁ ችግር እኛ እሺ ልንመስል እንችላለን። በጣም ትልቁ ጥሪ እግዚአብሔር አምላካችን ይተማመንብናል ወይ ነው። መምሰል ይቻላል። የታመነ ሆኖ መገኘት ግን እውነተኝነት ይጠይቃል። So የዕብራውያን ምዕራፍ 3 ጥሪ፣ የዕብራውያን ምዕራፍ 3 ጥሪ እግዚአብሔር የሚተማመንበት፣ ለእግዚአብሔር የታመነ እውነተኛ ሕይወት ያስፈልጋል ነው። እውነተኛ የታመነ እግዚአብሔር የሚተማመንበት original የሆነ መልክ ብቻ ሳይሆን እግዚአብሔር in reality የሚተማመንበት ሕይወት እንዲኖራችሁ ያስፈልጋል ነው ጥሪ ምዕራፍ 3። ልክ እንደማን ሲባል የመታመን ምሳሌ የሆነውን ኢየሱስን አሁንም ያመጣዋል ማለት ነው። So ትልቁ ትእዛዝ የምዕራፍ 3 ተመልከቱ። እንግዲህ ምዕራፍ 3 አዲስ section ነው። ከሙሴ ጋራ፣ ከነ አሮን ጋራ፣ ከብሉይ ኪዳን ካህናት ጋራ ኢየሱስን ያነጻጽረዋል። ግን ባዶ ንጽጽሮች እንዳይመስላችሁ። መጽሐፋችሁን ዝም ብላችሁ አጠገባችሁ ካለ ተመልከቱ። ባዶ ንጽጽሮች አይደለም። ኦ ሙሴ አለ፣ ኢየሱስ አለ፣ ኢየሱስ ይበልጣል አይደለም ትምህርቱ። አለበት እኮ ይሄ አለበት እኮ፣ ኢየሱስ ይበልጣል፣ ኢየሱስ በጣም ከሙሴ ይልቅ የከበረ ነው አለበት ይሄ ትምህርት። ዋናው ግን ይሄ አይደለም። ሊያስተላልፈው የፈለገው ምንድን ነው? ሊያስተላልፈው የፈለገው ምዕራፍ 3 ተመልከቱ። ምዕራፍ 3 ተመልከቱ። ወንድሞች ሆይ እመጣበታለሁ በኋላ ተመልሼ። የሃይማኖታችን የሚለው ይሄ የምንታመንበት እምነታችን፣ confession ኣችን፣ doctrine ኣችን ማለት ነው። ይሄ I think ነበር ያን ጊዜ የሐዋርያት ትምህርት የሚል ትዝ ይላችኋል። በሐዋርያት መጽሐፍ ስታስቡ በሐዋርያት ትምህርት የሚተጉ ነበር። Core የሆነ የሚያምኑት እምነት ነበራቸው። ይሄ ነው እምነታችን። የኢየሱስን ጌትነት፣ የኢየሱስን አምላክነት፣ የኢየሱስን ብቸኛ አዳኝነት somehow የያዘ አቋም አላት ቤተ ክርስቲያን ነበራት። እና የሃይማኖታችን የእምነታችን ሐዋርያና ሊቀ ካህናት ተመልከቱ፣ ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ይሄ ነው ትምህርቱ። ኢየሱስ ክርስቶስን ተመልከቱ። ኢየሱስ ክርስቶስን አስቡ። ኢየሱስ ክርስቶስን አስቡ። በምንነት ሞዴሉ ላሳያችሁና ከዛ ተመልሼ እመጣበታለሁ፣ ግን ባጭሩ ለማሳየት በምንነት ሞዴሉ እንዴት ነው ኢየሱስ ክርስቶስን አስቡ። ምኑን እናስብ? ምኑን? Specific ነው፣ specific ነው። እርሱ አግኝታችኋታል። ለሾመው የታመነ ነበረ። የጠፋባችሁ ዘልዬ ስላነበብኩ ነው፣ አውቄ ነው። እርሱ ለሾመው ሿሚ አለው፣ ላኪ አለው። ሐዋርያ ከሆነ የላከው አለ። የእምነታችን ሐዋርያ የሆነውን፣ የእምነታችን ሊቀ ካህናት የሆነውን፣ ምዕራፍ 2 መጨረሻ ትዝ ይላችሁ እንደሆነ የእምነታችን ሊቀ ካህናት የሆነውን፣ የእምነታችን ሐዋርያ የሆነውን፣ ሐዋርያ ማለት ተልኮ የመጣ ማለት ነው። ተልኮ የመጣውን፣ ነፃ ሊያወጣን ተልኮ ስለመጣ ኢየሱስ ተልኮ የመጣውን የእምነታችን ሐዋርያ የሆነውን ኢየሱስን ተመልከቱ። ኢየሱስን ተመልከቱ። ምኑን ነው የምንመለከተው? This time ብዙ ነው ኢየሱስ ባህሪው። ምኑን ነው የምንመለከተው? እሱ በቤቱ ውስጥ ለሾመው፣ ማን ነው የሾመው? እግዚአብሔር አባቱ ነው። ለሾመው የታመነ ነበር። የታመነ ነበር። ልክ እንደ ሙሴ ብሎ የታመነውን ሙሴ ያነሳዋል። ይህን ስዕል ካላገኛችሁ መቀጠል አንችልም። ዝም ብሎ ይሄ የሙሴና የኢየሱስ ንጽጽር እንዳይመስላችሁ። የታመነውን ኢየሱስን፣ ለሾመው ታምኖ የኖረውን ኢየሱስን ተመልከቱ። እሱን አስቡ ነው። እሱ ላይ አትኩሩ። ይሄ በተደጋጋሚ ብያቸዋለሁ። ክርስትና ኢየሱስን እያዩ መኖር ነው። By the way ክርስትና ኢየሱስን እያዩ መኖር ነው። የእምነታችን ሐዋርያው እሱ ነው። የእምነታችን ሊቀ ካህናት እሱ ነው። የእምነታችን ጀማሪው እሱ ነው። የእምነታችን ፈጻሚው እሱ ነው። ኢየሱስን ትኩር ብሎ እያዩ መኖር ነው ክርስትና። አለመሰናከልና መጨረስ ከፈለጋችሁ ኢየሱስ ላይ አትኩሩ። መንገድ ላይ መቅረት ከፈለጋችሁ ሰው እዩ። ማንንም ተከትሎ መሮጥ አያዋጣም። ማንንም የመጨረሻ ባለስልጣን አታርጉ በሕይወታችሁ።
ይሄ እንደ ታላቅ ወንድማችሁ መክራችሁ የመጨረሻ ባለስልጣናችን እኛ እናውቀዋለን። የመጨረሻ ባለስልጣናችን፣ የመጨረሻ ባለስልጣናችን ትመጡበታላችሁ፣ እንመጣበታለን። ዕብራውያን 11 እና 12 እኮ እሱ ነው። ዕብራውያን 11 ላይ ሰው ዘርዝሮ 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 ዳዊት፣ እንትና፣ ሙሴ፣ እንደዚህ እንደዚህ፣ ጌዲዮን፣ ባራክ እንደዚህ ዘርዝሮ፣ አብርሃም ምናምን ዘርዝሮ በሉ እንግዲህ እነኝህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እያየናቸው እንሩጥ አይልም። አዋጣማ እስከ መጨረሻ። አብርሃም እስከ መጨረሻ አዋጣ። አስደናቂ ሰው እኮ ነው። I know ማሙሽ አልገባህም። በጣም እኮ anointed ነው። I know አብርሃም እንዲህ እንደ አብርሃም አለ እንዴ? እግዚአብሔር ራሱ ጽድቅ ሆኖ ተመሰከረ። የእምነት ሰው፣ የእምነት ሰው እኮ ነው ማለት የእምነት ሰው እኮ ነው አብርሃም። I know አባታችን እኮ ነው። I know እና ሙጥኝ ብዬ በይዘውስ ተው ይቅርብህ፣ ተው ይቅርብህ፣ አያዋጣም። በእንግድነት ሀገር ሄዶ ሚስቱን እህቴ ናት እኮ ምናምን ብሎ ያውቃል። አቶ እንከን የለሽ አይደለም። ጠብቆ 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 ሲያጣ በባለቤቱ ምክር ግድ የለም በቃ በዚህ መልኩ ሊሆን ይችላል እግዚአብሔር የባረከንና አጋር ጋር ትንሽ ጠጋ ብትል እሺ ብሎ ሄዶ ያውቃል። ነቁጥ የሌለበት አይደለም፣ ነገር ግን አለው እና እከተለዋለሁ እስከሚያዋጣኝ ግን የመጨረሻ ምሳሌ አድርጌ አልከተለው። ዳዊትስ እንደዛው ነው፣ እንደዛው ነው። እንደ ልቤ ብሎታል እግዚአብሔር። I know እና ዳዊትን ዝቅ ማድረግ ነው። አረ በምንም አይነት እንዴት አድርጌ እኔ አቅመ ቢሱ ሰውዬ ዳዊትን ዝቅ አደርጋለሁ? ቅዱስ ዳዊትን እንከተለዋለን እስከሚያዋጣ ድረስ ግን ነገር ግን አለው። በራሱ በልቡና ተነሳስቶ በሰይጣን አታላይነት ኃያላንን ቆጥሮ ያውቃል። የእግዚአብሔር ፍርድ መጥቶበት ያውቃል። ያልሆነ ቦታ ላይ ዝናናለሁ ብሎ ያልሆነ ቦታ ላይ ሻወር የምትወስድ ሴትዮ አይቶ በሆነ ነገር ልቡ ተነሳስቶ አንዳንድ ነገሮች ጋር ጎራ ብሏል። ጎራ ማለቱ ብቻ ሳይሆን ባለቤቷን ሁሉ አስገድሏል። Murderer ነበር። ጋሽን ከን የለሽ አልነበረም። እስከ መጨረሻ እስከ ዋስትና አይሰጠንም እግዚአብሔር። ለእነኚህ ዋስትና አይሰጠንም። እነኚህ አሉ። የምን ምሳሌ ናቸው? የመጨረስ ምሳሌ ናቸው። እንደ ደመና በዙሪያችን አሉልን። እኛ ግን የእምነታችን author እና finisher የሆነው፣ ጀማሪ ፈጻሚ የሆነው፣ የእምነታችን ጀማሪ perfecter የሆነው፣ ፍጹም የሚያደርገው ኢየሱስን ተመልክተን ከፊታችን ያለውን ሩጫ በትዕግስት እንሩጥ። ኢየሱስን አሁን ብትከተለው እስከ መጨረሻ የሚያዋጣህ ኢየሱስ ብቻ ነው። እርሱ እንከን የለበትም። ቅድም እንደዘመርነው እርሱ እንከን የለበትም። እርሱ ነገር ግን የለበትም። እስከ መጨረሻ ብከተለው ያስጨርሰኛል። የሙጥኝ የምለውን አውቃለሁ። ሞዴሎቼ ሊሆኑ ይችላሉ to some extent። እስከ መጨረሻ የሚያዋጣኝስ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። በዚህ sense ነው ምዕራፍ 3 ሙሴ አለ፣ ሙሴ አለ፣ አስገራሚ ነው፣ የታመነ ነው። ግን ከሱ በላይ የታመነ አለ ነው ትምህርቱ። ግልጽ ነው ካርታው። ሙሴ አለ፣ ግን ከሙሴ በላይ የታመነ ምሳሌ አለን እኛ፣ ምሳሌ አለን እኛ። ሙሴ ለሾመው ታማኝ ሰው ነበር፣ ግን ከሱ በላይ ደግሞ ለሾመው ታማኝ ሆኖ የተገኘ ሰው ስላለ ልክ እንደርሱ ታማኞች ሁኑ ነው። አሁን ዝርዝሩን ላሳያችሁ ሞክራለሁ። ዋና ሀሳቡ ግን ይሄ ነው። የመታመን ሞዴላችን ኢየሱስ ነው። የመታመን ሞዴላችን ኢየሱስ። ምዕራፍ 3 እንመጣበታለን ቀስ እያለን። ምዕራፍ 3 መጀመሪያ እንዴት address እንደሚያደርጋቸው ክርስቲያኖችን አይታችኋል። ለመጀመሪያ ጊዜ ነው እኛ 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 እያለ ነው እስካሁን ድረስ የሚናገረው ጸሐፊው። ተናገረን እግዚአብሔር፣ አየን፣ ሰማን፣ ቸል ብንለው እንዴት እናመልጣለን? እኛ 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 እያለ ነው። ለመጀመሪያ ጊዜ እናንተ ብሎ describe ያደርጋቸዋል። እንደ ደብዳቤ ነገር መሆኑን የምታውቁት በዚህ ላይ ነው። እና ምን ብሎ address ያደርጋቸዋል ክርስቲያኖችን? ቁጥር 1 ተመልከቱ። ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ። ይሄ እኮ እንዴ አብረን እንዳንከርም ነው ክረምቱ እንዳያልፍ። ምን ብሎ ነው address የሚያደርጋቸው? ቅዱሳን ወንድሞች ሆይ። ቅዱሳን ወንድሞች፣ ቅዱሳን ለምን? ስለተለዩ ነዋ። ቅዱስ ማለት ምን ማለት ነው? የተለየ ማለት ነው። በክርስቶስ ተለይተዋላ፣ ተቀድሰዋላ። ምዕራፍ 2 ቁጥር 11 ትዝ ይላችኋል። ቀዳሹና የሚቀደሱት አንድ ሊሆኑ ያስፈልጋል። ስለዚህ ሰው ሆነ፣ ኢየሱስ ክርስቶስ መጥቶ ቀደሳቸው። ሰው ሆኖ ቀደሳቸው። መቀደስ ማለት ለእግዚአብሔር የተለዩ አረጋቸው። ክርስቶስን ሲያምኑ ለእግዚአብሔር የተለዩ አረጋቸው።
ዕብራውያን 10:10 እንመጣበታለን ቀስ እያለን። ዕብራውያን 10:10 ላይ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሳችኋል። So ክርስቲያን ምንድን ነው? ቅዱስ። ክርስቲያኖች ምን ይባላሉ? ቅዱሳን፣ ቅዱሳን፣ ጻድቃን፣ ቅዱሳን። በጣም arrogance የሚመስላቸው ሰዎች አሉ፣ ግን ይሄ fact ነው። እውነተኛ ነገርን በትህትና ሰበብ ለማሳነስ መሞከር ትዕቢት ነው። እደግማለሁ። እውነተኛ ነገርን በትህትና ሰበብ ለማሳነስ መሞከር ትዕቢት ነው። እግዚአብሔር ተቀድሳችኋል ካለ ውይ እኔ ግን ይሄ ከአንተ በላይ አዋቂ ነኝ ነው። ትሁት የተሰጠውን በመቀበል ነው የሚታወቀው። ትሁት ሌላ መንገድ መኖር አለበት አይልም። ተቀድሳችኋል። እኔ በምን? በክርስቶስ ስራ ነው። ራስህ ተቀድሰሃል ቢለኝ ልክ ነው። የኢየሱስ ክርስቶስን ስጋ አንድ ጊዜ በፈጽሞ በማቅረብ ተቀድሳችኋል። እኛ ሞክረን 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 የምንቀደስ ሳይሆን መጀመሪያ ተቀድሰን ነው የምንቀደሰው። ጸድቀን ነው የምንኖረው በእግዚአብሔር ፊት። በክርስቶስ ኢየሱስ የታመኑ ሁሉ የጸደቁ ናቸው። መጽሐፍ ቅዱስ ይሄንን ያስተምረናል። አዲስ ኪዳን ይሄንን ያስተምረናል። በስራችን አልተቀደስንም። በእኛ ስራ ምክንያት ቅዱሳን አልተባልንም። ኢየሱስ ክርስቶስ በሰራው ስራ ግን ተቀድሳችኋል ተብለናል። ደግሞ reality ነው። ይሄ ማለት ያልሆነውን በእምነት ለመቀበል እየሞከርን አይደለም። ነን። እኔ አንዳንዴ ማነጻጸሪያዎቼ የቆሮንቶስ ምዕመናን ናቸው። የቆሮንቶስ ምዕመናን ማነጻጸሪያዎች የሆኑት ምንድነው? በጣም ሰው ነገር ናቸው። እንደኛ ናቸው። ታውቃለህ፣ ጌታ ኢየሱስን ይወዳሉ፣ በልሳንም ይናገራሉ፣ በመንፈስ ቅዱስም እሳት ሆነዋል። Excitement አለ፣ ወንጌል አምነዋል። ግን ማአት ድካም ደግሞ መሃላቸው አለ። ማአት ድካም አለ ማለት በጣም ብዙ ድካም አለ። እና ያንን ድካም ዘርዝሮ ነቅሶ የሚናገረው ሐዋርያ ሲጀምር በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን እናንተ የተቀደሳችሁ ምዕመናን፣ በቆሮንቶስ ላይ የተቀደሱ ምዕመናን ይላል። አታውቁም ውስጣችንን አውቃለሁ፣ ዘረዝርልሃለሁ። ታዲያስ ያለ ክርስቶስ ኢየሱስ ያረገህን ግን አልክድም። ኢየሱስ ክርስቶስ ያረገህን አልክድም። ኢየሱስ ክርስቶስ ምን አድርገዋል? ቅዱስ አድርገዋል። ቅዱሳን አድርጎናል። በመካከላችን ድካም አለ አለ። እየተሰራን ቅዱስ ቤተ መቅደስ ለመሆን እየተሰራን ነው። ተቀድሰን ግን እየተሰራን ነው። ኳኳቴ አለ አለ፣ ድካም አለ፣ ህይወት ውስጥ ማሙሻ በጣም ብዙ አለ። ግን ምንድነው አንተ እኛ ተቀድሰን then ቅድስናችንን ለመኖር በመንፈስ ቅዱስ ኃይል የምንኖር ሰዎች ነን እንጂ ጀማሪዎች አይደለንም። እናንተ የተቀደሳችሁ ወንድሞች፣ የክርስቶስ ኢየሱስን ስጋ በማቅረብ የተቀደሳችሁ ወንድሞች፣ ቅዱሳን ወንድሞች። አንዱ ግን በጣም የሚያስገርመኝ ነገር የሰማያዊው ጥሪ ተካፋዮች ይላል። ሰማያዊ ጥሪ፣ ክርስትና ጥሪ ነው። በቅዱስ አጠራሩ ጠራን። በድንቅ አጠራር ይሄ ጠራኸኝ እያልን እንደምንዘምረው ክርስትና በነገራችን ላይ ጥሪ ነው። በጅምላ አይወረስም፣ በጅምላ አይሆንም፣ በምንም አይነት አይሆንም። አብርሃምን እግዚአብሔር እንደጠራው፣ አብርሃምን እግዚአብሔር እንደጠራው individually እግዚአብሔር እኛን ጠራን። አብርሃምን ሄደና በከለዳውያን ኡር ጠራው። አብርሃም ሆይ አለው፣ ጠራው፣ ተከተለው። እያንዳንዳችንን ጠራን። ክርስትና የእግዚአብሔርን ጥሪ መቀበል ነው። በቅዱስ አጠራሩ ጠራን እግዚአብሔር። ግን ለምንድን ነው የጠራን ስንል ለሰማያዊ ተስፋ፣ ለሰማያዊ ተስፋ፣ የሰማያዊ ተስፋ፣ የሰማያዊ ጥሪ ተካፋዮች አረገን። ክርስቲያን destination አለው፣ መድረሻ አለው። ምን ይባላል? ሰማይ። እሱ ነው sense ኡ። ይሄ እሱ ነው sense ኡ። ሰማያዊ የሚለው quality ውን ለማሳየት ብቻ አይደለም። ቋንቋው quality ው ሰማያዊ ነው ምድራዊ አይደለም ለማለት ሳይሆን ቦታው መገኛው የሰማይ ነው። መገኛው የሰማይ ነው። የሰማይ ጥሪ ደርሶን የእሱ ተካፋዮች እንዴት ከዚህ በላይ እንዴት አንድ የሚያደርጋቸው ይገኛል? ለክርስቲያኖች የክርስቲያን identity እኮ በጣም ኃይለኛ identity ነው። ምን አይነት identity? ወንድሞች አረገን፣ ለክርስቶስ የተቀደስን ወንድሞች አረገን። ደግሞ ሰማያዊ ዓላማ ይዘን ተጠርተን የምንንቀሳቀስ አካል አረገን። ይሄ በጣም እኮ አስገራሚ ነው። በጣም እኮ ዘመድ ነን። በጣም እኮ ዘመድ ነን። በክርስቶስ ኢየሱስ ወንድማማቾች እህትማማቾች አረገን ብቻ ሳይሆን ወንድማማቾች እህትማማቾች ግንኙነታችን ነው። ግን ግንኙነታችን ብቻ ሳይሆን ዓላማችንም አንድ አድርጎታል። ግንኙነትና ዓላማ ከተገናኘ ሌላ ምን ያስፈልግሃል? ግንኙነታችን ወንድምነት፣ እህትነት፣ ደግሞስ የጋራ ሰማያዊ ጥሪ ተቀብሎ የሚገሰግስ ሰራዊት አረገን። ዓላማ ይዞ የተሰለፈ የእግዚአብሔር ሰራዊት አረገን። ክብር ለእግዚአብሔር ይሁን። ልክ እግዚአብሔር ጠርቶ እስራኤልን ልጄን ከግብፅ ጠራሁት ብሎ ሆሴዕ 11:1 ላይ እንደተናገረው ልጄን ከግብፅ ጠራሁት ብሎ ወደ ተስፋይቱ ምድር እንደመራው የክርስቲያን ጥሪ ልክ እንደዚያው ነው። ጠራን እግዚአብሔር እያንዳንዳችንን። ለምን? ለሰማያዊ ርስት ጠራን። ወደ ሰማያዊ ሀገር እንገሰግሳለን። አብረን ተጠርተናል። አብረን ኢየሱስን ተካፍለናል። ወንድሞች እህቶች ሆነናል። ዓላማ ተጋርተናል። አብረን እንከተለዋለን። ይሄ ነው ማንነታችን። I love this. I love this. ቅዱሳን ወንድሞቼ፣ የሰማያዊ ጥሪ ተካፋዮች የሆናችሁ የእግዚአብሔርን ቤት ከቻላችሁ አብራችሁ ገንቧት። ለማፍረስ ግን አትሞክሩ። ከቻላችሁ አብሮ መገንባት፣ አብራችሁ ትሰራላችሁ የሚለው አንድ ለመሆን አዋጡ፣ አንድ ለመሆን አዋጡ። በጣም እኔ እናንተ እኮ በጌታ አንድ ነን። አዎ፣ አይገርምም? የስጋ ዝምድና እኮ የለንም። ኧረ የለንም። ጳውሎስ ራሱ የአይሁድን ሕዝብ በስጋ ዘመዶቼ የሆኑ ነው የሚላቸው ሮሜ 9 ላይ በጥንቃቄ። ማለት ዘመዶቼ ብሎ መከራ አይበላም። ዘመዶቼ ናቸው ግን በስጋ ነው። በስጋ ዘመዶቼ ለሆኑ ለእነርሱ እጸልያለሁ ጌታን እንዲያገኙልኝ። በስጋ ነው ግን ዘመዶቼ ስላልዳኑ ጌታን የተቀበለ የለም ግን እንደ በቀደሙ ልጅ ማለት ነው። በቀደም እንደነገርኳቸው ማለት ነው። ሌሎቹ ጴንጤ አይደሉም ምናምን አይልም። ዘመዶች አሉት በመንፈስ ብዙ፣ በስጋ ናቸው እነሱ። So እኔ እናንተ የዘር ግንኙነት የለንም። ያ ቋንቋችንም አንድ አይደለም። የጋራ ታሪክም የለንም። በጣም የምር ናቸው እነሱ ነገሮች። ኧረ አይደሉም። እርባና ቢስ አድርጓቸዋል ኢየሱስ። ወንዝ አይሻገሩ፣ ወንዝ አይሻገር። ቋንቋን እየተናገርኩ ወንዝ አልሻገር። ሰማይ ብዙ ቋንቋ የለም። እሺ አዴ በጣም የለውም። ሰማይ ማት ቋንቋ የለም። እና አንዳንድ ሰዎች አማርኛ ነው በሰማይ የሚገኘው ነው፣ እንግሊዝኛ ነው፣ ኬንያዊም ኮራ ይልና ስዋሂልኛ ነው፣ እስራኤሉ የሚወጣና ዕብራይስጥኛ ነው። ኧረ ሌላ ነው፣ በጣም ሌላ ነው። ኧረ በጣም በጣም ሰማይ ሌላ ነው። ሰማይ ሌላ ነው። It's okay። ግን አንድ እንደሆነ ግን ግልጽ ነው። ሌላ ነው። ይሄ ሁሉ ቋንቋ የዘፍጥረት 11 ፍርድ ውጤት ነው። By the way አንድ ሆነን እንገሰግሳለን ስንል አትሆኑ ምናምን ብሎ ብሎኬት አቀበለኝ ሲል ምስማር እየሰጠው ድብልቅልቁን ያወጣው እግዚአብሔር በፍርድ ነው። ድብልቅልቁን በክርስቶስ ኢየሱስ ግን አንድ ቤተሰብ መሰረተ። ያ ቤተሰብ የኢየሱስ ክርስቶስ የሆነ ቤተሰብ ነው። ወንድሞችና እህቶች ነን። የሰማያዊ ጥሪ ተካፋዮች አረገን። እኛ ወንድሞችና እህቶቼ እርባና የለውም። የዚህ የምድር ላይ እዚህ ላይ የተቀባናቸው ቀለሞችና ሰው የሰጠን ምልክቶች እንግባባቸዋለን በምድር ላይ እያለን ግን ዋና መገለጫችን አለ። አንተ የምትናገረው ቋንቋ ሌላ ነው። የዘመዶች ቋንቋም ሌላ ነው። የአንቺ ጾታ ሌላ ነው። የአንተ ዘር ሌላ ነው። የአንተ color ሌላ ነው። የአንተ ታሪክ ሌላ ነው። የቤተሰቦች ታሪክ ሌላ ነው። እሺ ምንድነው? እኔ እናንተ በክርስቶስ ኢየሱስ አንድ ሆነናል፣ አብረን እንሻገራለን የሰማያዊ ጥሪ ተካፋዮች እያለን ቤተክርስቲያንን እንገንባ፣ እንገንባ አካሉን። የአካሉ መገንባት ምክንያት ያርጋችሁ እግዚአብሔር። ለማፍረስ መሞከር ግን በጣም ከእግዚአብሔር ጋር መጣላት ነው። የእግዚአብሔር ቤተ መቅደስ እናንተ ናችሁ። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ 3 ዓመት ይታሰራል አይልም። ቀላል ናት እሷ። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር ራሱ ያፈርሰዋል። ምን ማለት ነው አላውቅም። Serious እንደሆነ ግን አውቃለሁ። Serious እንደሆነ አውቃለሁ። እኛ ወንድሞች እህቶች፣ ደግሞስ የሰማያዊ ጥሪ ተካፋዮች አረገን እግዚአብሔር። So እናንተ የሰማያዊ ጥሪ ተካፋዮች የሆናችሁ እሺ፣ የኢየሱስን ባጭሩ ትምህርቱ ይሄ ነው። የኢየሱስን ታማኝነት አስቡ። የኢየሱስን ታማኝነት አስቡ። ቁጥር 2፣ ቁጥር 2፣ የኢየሱስ ክርስቶስን ተመልከቱ፣ እሱን አስቡ። እሱ እግዚአብሔር ለሾመው በቤቱ ለሾመው ታማኝ ነበረ፣ ታማኝ ነበረ። እሱን አስቡ፣ እሱን አስቡ። በነገራችን ላይ ቁጥር 6ም ሲጨርስ እንደዛ ስለሆነ አይተናት እንድንመለስ፣ ቁጥር 6ም እኛም የምንደፍርበትን ድፍረት አለን በእምነታችን የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን በአስተማማኝ ሁኔታ አጽንተን አጽንተን ብንጠብቅ ቤቱ ነን። አጽንተን ብንጠብቅ ልክ እሱ አጽንቶ የጠበቀ ታማኝ እንደሆነ አጽንተን እኛም እምነታችንን ተስፋችንን ብንጠብቅ የእሱ ቤት ነን ይላል። እመጣበታለሁ ይሄን። So እነሱ ምንድን ናቸው? ወንድሞች ቅዱሳን የሰማይ ርስት ተካፋዮች። ኢየሱስን የሚገልጥበትን ተመልከቱ። ቁጥር 2 ኢየሱስን የሃይማኖታችን homologia confession ማለት ነው። Doctrine ኣችን የእምነታችን ሐዋርያ ነው ይለዋል። ሐዋርያ ነው። የኢየሱስ ክርስቶስ ሐዋርያነት በምን ይገለጣል? እግዚአብሔር ነፃ እንዲያወጣን ምዕራፍ 2 ቁጥር 10 ላይ እንደሚናገረው ነፃ እንዲያወጣቸው እነርሱን ሙሴን እንዳስነሳ በብሉይ ኪዳን እንደላከ እግዚአብሔር የላከው ነው። ከአብ ተልኬ ወጥቻለሁ እንዳለው ሐዋርያ ማለት አፖስቶሎስ የተላከ ማለት ነው። ተልኮ የመጣ ማለት ነው። የመጀመሪያው የአዲስ ኪዳን ሐዋርያ ጳውሎስ አይደለም። የመጀመሪያው የአዲስ ኪዳን ሐዋርያ ጴጥሮስ አይደለም። የመጀመሪያው የአዲስ ኪዳን ሐዋርያ ኢየሱስ ክርስቶስ ራሱ ነው። የእምነታችን ሐዋርያ ነው። ለምን? ተልኮ የመጣ ነው። አይደገምም። የሱ ሐዋርያነት ተልኮ የመጣ ነው። ለኃጢአታችን ለመሞት፣ ራሱን ለመስጠት፣ እኛን ለማዳን፣ ሰውን ነፃ ለማውጣት ከእግዚአብሔር ተልኮ የመጣበት sense የእምነታችን ሐዋርያ ያደርገዋል። የተላከ ነው። ልክ እንደ ሙሴ እልክሃለሁ አለው ሙሴን ሕዝበ እስራኤልን ነፃ እንዲያወጣ ልኮት መጣ። ኢየሱስ እኛን ነፃ ሊያወጣ resemblance ሙሴ የተነሳው ለሱ ነው። ሙሴ ቃሉን በሙሴ context አናገኘውም ተጠቅሶ፣ ግን ሙሴ እስራኤልን ነፃ ሊያወጣ የተላከ ሐዋርያ እንደነበረ፣ ወደ ግብፅ የተላከ ሐዋርያ እንደነበረ፣ የተላከ የመጀመሪያ ሰው እንደነበረ፣ ኢየሱስ ደግሞ በእርሱ የሚያምኑትን ነፃ ሊያወጣ የተላከ ሐዋርያ ሆኖ መጣ። የእምነታችን ሐዋርያ ነው። And then ሊቀ ካህናታችን ነው። ይሄን last week አይተነዋል። ሊቀ ካህናታችን ነው። የታመነ ሊቀ ካህን ነው። Last week ያቆምነው እሱ ነው። So ይሄ ሁሉ ከየት የመጣ ነው? እግዚአብሔር የሾመው ነዋ። ኢየሱስ በእግዚአብሔር የተላከ ሐዋርያ ነው። ኢየሱስ ክርስቶስ በእግዚአብሔር የተሾመ፣ እንደ አንተ እንመጣበታለን ወደፊት፣ አንተ እንደ መልከ ጼዴቅ ለዘላለም ካህን ነህ ብሎ የሾመው እግዚአብሔር ነው። በእግዚአብሔር የተሾመ፣ በእግዚአብሔር ተሾሞ የተላከ ሐዋርያ ነው ኢየሱስ። በምን ይገለጣል? ይሄ በእግዚአብሔር የተላከው ሐዋርያ የሆነው ሊቀ ካህናችን ኢየሱስ በቤቱ ለሾመው ለአምላኩ የታመነ ሆነ። የታመነ ነበረ። ቁጥር 3 ኢየሱስን ተመልከቱ ማለት እሱ ነው። ኢየሱስን ተመልከቱ ማለት ማለት ነው ለእግዚአብሔር የታመነ ሆኖ የኖረውን ኢየሱስ፣ ለእግዚአብሔር ለላከው የታመነ፣ ለአንዱ ለላከው፣ እሱ ሐዋርያ ነው፣ እሱ የተሾመ ነው፣ እሱ ሊቀ ካህናችን ነው። ለላከው ለእግዚአብሔር የታመነ ሆኖ የኖረውን ኢየሱስን ተመልከቱ ይልና በብሉይ ኪዳን ምሳሌ ያመጣል ማለት ነው። ለዚህ ነው ሙሴ የተነሳው። ትንሽ ላሳያችሁ ይሄንን። በብሉይ ኪዳን ምሳሌ ያነሳል። ሙሴ የብሉይ ኪዳን አስደናቂ ምሳሌ ነው። By the way በጣም አስገራሚ ምሳሌ ነው። ከኢየሱስ ክርስቶስ ጥላዎች መካከል አንዱ ሙሴ ነው። እስራኤልን ነፃ ለማውጣት እግዚአብሔር የላከው አስደናቂ የእግዚአብሔርን ማዳንና ታዳጊነት ያሳየ ነው ሙሴ። እስራኤልን የታደገ ነው ከግብፅ ባርነት። የታመነ ነበር በእግዚአብሔር ቤት ውስጥ። ስለሱ ለመተንተን አልችልም። እኔ በአዲስ ኪዳን በመገለጥ ተራራ ላይ ሁለት ሰዎች ብቅ ብለው ነበር፣ ከኢየሱስ ጋር ታይተው ነበር በክብር። አንዱ ኤልያስ ነው፣ ሌላው ሙሴ ነው። ሙሴ ኢየሱስን ያየ ነው ከርቀት፣ ክርስቶስን ከርቀት ተመልክቶ በግብፅ ከሚገኝ ተድላና ገንዘብና ሹመት ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን የመረጠ ሰው ነው ሙሴ። የታመነ ሰው ነው። So ይጠቅሰዋል፣ ሙሴን ይጠቅሰዋል። ለምሳሌ ተመልከቱ። ሙሴ ደግሞ ቁጥር 2፣ በጣም ዛሬ መጽሐፋችሁ እንድታዩ በጣም እፈልጋለሁ። ሙሴ ደግሞ በቤቱ ሁሉ፣ በቤቱ የሚለው ቤተ መቅደሱን አይደለም። ቤቱ የሚለው እስራኤልን ነው። የእስራኤልን ቤት ነው። የእስራኤልን ቤት እግዚአብሔር ቤት ይለዋል፣ ህዝቡን ማለት ነው። እኛን አሁን ለምሳሌ ቁጥር 7 ላይ ሄዶ ቤቱ ነን ይላል። ቤቱ ነን ይህን ህንጻችንን ይመስላችኋል? ቤቱ ነን እኛ ነን። ለዚህ ነው ቤተ ክርስቲያን የምንባለው፣ household ነን። ህንፃ ቤት እያለ የሚጠራን መጽሐፍ ቅዱስ ህዝቡን ነው። የእግዚአብሔር ቤቱ ህዝቡ ነው። በብሉይም የእግዚአብሔር ቤት የእስራኤል ቤት እያለ ይናገራል። በጣም ብዙ ጊዜ የእስራኤል ቤት እያለ የሚናገረው እግዚአብሔር ህዝቡን ነው፣ ቤተ መቅደሱን አይደለም። ቤተ መቅደሱ አለ፣ ግን እስራኤልን ራሱ ቤት ይለዋል፣ ቤተሰብ ስለሆነ። So በእስራኤል ዘንድ እኛም ቤት እንደሆንን በእስራኤል ዘንድ የታመነ ነበረ ይላል። ቁጥር 2 ተመልከቱ። ሙሴ ደግሞ በቤቱ በእስራኤል በቤቱ የታመነ እንደሆነ ቁጥር 5ም ላይ ሙሴ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ሆነ ይላል። የታመነ ሙሴ በብሉይ እግዚአብሔር የታመነ ማለት እግዚአብሔር የመሰከረለት ማለት ነው። እግዚአብሔር በ confidence ይሄ ነው ልጄ የሚለው ማለት ነው። ምን አይነት ኮከብ ነች! እሷን ያርግላችሁ እግዚአብሔር። ሰው ሳይሆን እግዚአብሔር ራሱ ሙሴን ያነሳው ለዚህ ነው። ሙሴ የሰው ምስክርነት ሳይሆን ሙሴ እኮ አስደናቂ ሰው ነው ስላለው ሳይሆን ሰው እንደውም እንደዛ ብለው አያውቁም። ለምን እንዳልገደሉት ራሱ እግዚአብሔር ያውቃል። በሰው እንደውም በጣም የተገፋ ነው። በጣም የተገፋ፣ በሰው ሲገፋ በተቃውሞ መካከል፣ በቅናትና በተቃውሞ መካከል እግዚአብሔር ራሱ ነው የመሰከረለት። ይህንን ምስክርነት ያገኘው ጸሐፊው የዕብራውያን መልእክት ጸሐፊ ዘሁልቁ 12 ላይ ነው። ዘሁልቁ ምዕራፍ 12 ላይ በተቃውሞ መሃል ነው እግዚአብሔር የመሰከረለት። ሙሴ እኮ ለእኔ የታመነ ነው ያለው እግዚአብሔር ነው። እግዚአብሔር ይመስክርላችሁ። ሙሴ እኮ ለእኔ፣ ምክንያቱም ክስ በዛ። ጊዜ የለንም አሁን ማታ ስለሆነ ብዙ አላስመሻችሁም። ግን ምዕራፍ 11 ዘሁልቁ ላይ ህዝቡ ራሱ ስጋ ጠፋ ብሎ ያውም በስጋ የሸጡት ሙሴን ስጋ ጠፋ እዚህ በረሃብ ልትገሉንና መከራ ልታሳዩና ያመጣችሁንና እንመለሳለን፣ ብንመለስ ይሻለን ነበር፣ በግብፅ ብንሞት ይሻለን ነበር ብሎ በሙሴ ላይ አማረው መከራ የሚያበሉት ጊዜ ላይ ነበር። ህዝቡ መከራ ያበላዋል። ከዛ ደግሞ እንደው በጣም እኮ አንተ leadership እኮ በጣም ከባድ ነው። ከዛ ደግሞ ቤተሰቡ አሮንና ማርያም ወንድሙ ደግሞ ተነስተው በቃ ሰው መከራ ያበላዋል፣ ሰማይ የሚለው ሌላ ነው። ሰው መከራ ያበላዋል፣ እንደዛ ይሻላል። ሰው አጨብጭቦልን ሰማይ ዝም ከሚለን ሰው ዝም ብሎልን ሰማይ ቢያጨበጭብልን ይሻላል። ሙሴ ሰማይ አጨበጨበለት። ምድር እኮ ደግሞ ሰበብ አድርገው ጥቁር ስላገባ ኢትዮጵያዊቷን ስላገባ ምናምን ብለው በዘረኝነት ተነሳስተው እሱ አይደለም። አንዳንድ ጊዜ ሰዎች ሲጠሏችሁ የሚናገሩትን አይደለም መውሰድ ያለባችሁ፣ ውስጣቸው ያለው ሌላ ነው። ውስጣቸው ያለው ቅንዓት ነው። By the way በጣም ቀኑ። እግዚአብሔር ስለሰራበት በስሙ መጥራት ጥሩ ነው። ቅናትን ቀኑ። ቅናትና ትዕቢት ናቸው የእግዚአብሔር ቤት አንደኛ ጠላቶች። Pride and jealousy ጳውሎስ ያነሳቸዋል በቆሮንቶስ መጽሐፍ ላይ፣ አንደኛ ቆሮንቶስ ላይ pride የልብ ኩራት እና ቅናት ምቀኝነት ተብሎ የተተረጎመው ቅናት ነው። ቅናት ማለት ነው በሱ ብቻ ነው እንዴ እኛስ ማለት ነው። እግዚአብሔር በሌላ ሰው ሲሰራ አለመደሰት ነው ቅናት። ሁሉ በእኔ ካልሆነ ነው ቅናት። ትዕቢትስ ምንድን ነው? በእኔ ነው የሆነው፣ ሌላ በማን ተሰርቷል? ትዕቢት ከላይ ወደ ታች ያያል። ቅናት ከታች እላይ ያለውን ለማውረድ ያያል። So አሮንና ማርያም እንትኑ በሰውም ለማስጠላት ስለፈለጉ ሰበቡ ይሄ ሰበብ ነው። ሰበቡ ኢትዮጵያዊቱን አግብቷልና ነው። እንዴት እሷን ያገባል ምናምን ነው ንግግራቸው። እንዴት እሷን ያገባል ነው። እሱን ተውትና የውስጡን ልንገራችሁ። የውስጡ እነርሱም በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለምን? እኛስ የለንበትምን? በጣም ደስ የሚለው ሙሴ ሰማ ሳይሆን መጀመሪያ የሚለው እግዚአብሔርም ሰማ ይላል። እግዚአብሔርም ሰማ ይላል። ቅናታቸውን አየ። ስለሆነስ ተመልከቱ ምዕራፍ 12 ዘኍልቍ ሙሴም በምድር ላይ oh my goodness ቁጥር 3 ሙሴም በምድር ላይ ካሉ ሰዎች ሁሉ ይልቅ እጅግ ትሑት ሰው ነበር ይላል። እጅግ ትሑት ሰው ነበር። Then እግዚአብሔርም ወዲያው ሙሴንና አሮንን ማርያምንም ሶስታችሁ ወደ መገናኛው ድንኳን ውጡ ብሎ ተናገረ። ሶስቱም ወጡ። እግዚአብሔርም በደመና አምድ ወረደ፣ በድንኳኑም ደጃፍ ቆመና አሮንንና ማርያምን ጠራቸውና ሁለቱም ወጡ። እርሱም ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በሕልም እናገረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው ብሎ መሰከረለት። የማን ምስክርነት ነው ይሄ? የእግዚአብሔር ምስክርነት። መታመን ምን ማለት ነው? Listen ወንድሞች እናቶቼ፣ መታመን ምን ማለት ነው? የእግዚአብሔር ምስክርነትን ማግኘት ማለት ነው።
Genuine የእግዚአብሔር ሁሉን የሚያውቀውን የእግዚአብሔርን ምስክርነት ማግኘት ማለት ነው። ያስተማምናል ካለ እግዚአብሔር ያስተማምናል። ሙሴ ድካም የለውም? አለው። ሙሴ ድካም የለበትም? አለው። ሙሴ ፍጹም ነው? አይደለም። ምን አይነት ሰው ነው ግን? በእግዚአብሔር ፊት የታመነ ነበር። እግዚአብሔር ያመነው ሰው ነው። እግዚአብሔር ያመነው ሰው ነው። በብሉይ ኪዳን በተቃውሞ መካከል፣ በሕዝቡ ተቃውሞ መካከል፣ በቤተሰብ ተቃውሞ መካከል በቤቱ የታመነ ነው። በቤቱ የታመነ ሰው ነው። ሙሴ እግዚአብሔር የመሰከረለት ሰው ነው። ቤቱ እስራኤል ናት። በእስራኤል ሕዝብ መካከል እግዚአብሔር የመሰከረለት ነው ይልና then የአዲስ ኪዳኑን ሙሴ ያነሳዋል። ማን ነው የአዲስ ኪዳኑ ሙሴ? ተናገሩታ ቶሎ ቶሎ። ኢየሱስ። Then ከኢየሱስ ጋር ያነጻጽረውና ሙሴ ደግሞ በቤቱ የታመነ እንደሆነ እርሱም ኢየሱስ ማለት ነው። እርሱ ለሾመው የታመነ ነበረ። ኢየሱስን ነው ይሄ ታመነ ነበረ። ግን now ሙሴም የታመነ ነበረ፣ ኢየሱስም የታመነ ነበር። አሁን ይሄ መጀመሪያ በእንግሊዝኛ ልንገራችሁ። ምንም እንግሊዝኛ ከአማርኛ ስለሚበልጥ አይደለም። እንግሊዝኛ ከአማርኛ አይበልጥም። ምንም ማንም ቋንቋ ከማንም አይበልጥም። ግን በቃ ዝም ብሎ በቃ ባፌ ላይ ስለመጣብኝ ይሄ similarity ነው። Similarity ነው፣ ተመሳሳይነት፣ የባህሪ ተመሳሳይነት ነው እንጂ አቻነት አይደለም። የባህሪ ተመሳሳይ ሆኖ አቻ አለመሆን ይቻላል። ሙሴና ኢየሱስ በባህሪ ይመሳሰላሉ። አዎ። እንዴት? ለተሾሙበት ነገር በእግዚአብሔር የታመኑ ናቸው። አዎ። ስለዚህ ሙሴና ኢየሱስ አንድ ናቸው ማለት ነው። በዚህ ዘመን ያለ የትምህርት የተሸወደበት አንዱ ምክንያት የባህሪ መመሳሰልን ስለ ኢየሱስና ስለ እኛ ሲያወራ አንድ ነን ማለት ነው። ኧረ similarity አንድ አይነት identity አይደለም። የባህሪ መመሳሰል የማንነት አቻነት አይደለም። ይህም በጥንቃቄ ማወቅ በጣም ጥሩ ነው። ለምሳሌ ኢየሱስን ደግ ነው ይለዋል መጽሐፍ ቅዱስ፣ እኛንም ደጎች ይለናል። ስለዚህ ሁለታችንም ደግ ደግ ከተባልን አንድ ነን ማለት ነው። Similarity identity አይደለም። Similarity identity አይደለም። ኢየሱስ ክርስቶስን የሚመስል ባህሪ ያለው ሁሉ ከኢየሱስ ጋር አቻ አይደለም። ለምሳሌ ሙሴ እግዚአብሔር የመሰከረለት ታማኝ ሰው፣ ልክ እንደማን? ልክ እንደ ኢየሱስ። አቻ ግን ናቸው። ድንበሩን ያሰምርላቸዋል። ከዚህ ቀጥሎ እሱ ነው የሆነው። ስለዚህ ሁልጊዜ ድንበር ማስመራችሁን፣ ኢየሱስም ፍቅር ነው፣ እኔም ፍቅር ነኝ። ኢየሱስም እንትን ነው፣ እኔም እንትን፣ ልክ ነው። ኢየሱስም ቅዱስ ተብሏል፣ እኔም ቅዱስ፣ ልክ ነው። ኢየሱስም ልጅ ተብሏል፣ እኔም ልጅ ነኝ። እንዲያውም ዕብራውያን ላይ ወንድሞች ተብሏል፣ ልክ ነው። እሱም ልጅ ነው፣ እኔም ልጅ ነኝ፣ ልክ ነው። ምንድን ነው ይሄ? Similar ባህሪያት ከሱ የወሰድናቸው። ከአባቱ ጋር ተመሳሳይ ባህሪ ያለው ልጅ ሁሉ ከአባቱ ጋር እኩል ሆኖ አያውቅም። አባቱን ይመስላል ይባላል እንጂ አባቱን ነው ማለት ነው። በጣም ብዙ ሰዎች ድንበር የላቸው፣ ድንበር የላቸውም። So ድንበር ግን አለው። ከኢየሱስ ጋር አንድ የሆንባቸው ባህሪያት አሉን። አዎ። ድንበር አለው አለው። ድንበር አለው አለው። እኔ አንድ ጊዜ ስለሰማው ነው ይሄንን በጣም ብዙ አልደግምላችሁም፣ ግን አንድ ጊዜ ምን የሚል ትምህርት ነበረ። የአንድ ሰሞን ሊሆን ይችላል። የአንድ ሰሞን ያደርገው እግዚአብሔር ግን ኢየሱስ ክርስቶስ የእግዚአብሔር አንድያ ልጅ አይደለም ነው ትምህርቱ። አንድያ ልጅ ነበር። እስከ መቼ ድረስ? እስከ ትንሣኤ ድረስ፣ እስከ ሙታን ትንሣኤ ድረስ አንድ ብቻ ነበር። አንድያ የተባለው እሱ ነው። The only begotten ነበር። ከዛስ ከትንሣኤ በኋላ ግን እኛ በክርስቶስ አብረን ስለተነሳን ከዛ በኋላ አንድያነቱ ቀረ እና ሁላችን እኩል ልጆች ሆነን ልክ እንደሱ። So ልጅ እንደሆነው እሱም እኔም ልጅ ነኝ። እሱም የተለየ እንደሆነው እኔም የተለየው ነኝ። አንድ አይነት ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። አዎ። እኛም የእግዚአብሔር ልጅ ነን። አዎ። ተመሳሳይ ባህሪያት አሉት። አዎ። አቻነት አለው። Be careful, be careful, be careful። ኢየሱስ still unique የእግዚአብሔር ልጅ ነው።
እንደዛ ካልሆነማ ምን ልጅ ሆንኩት የሚሉ ሰዎች አሉ። ታዲያ ልጅ ከመሆን አይበቃም እንዴ? ልጅ አልነበርንም እኮ። የክርስትና እኮ አስደናቂነት ልጅ ያልነበርነውን ልጅ ስላረገን ነው እንጂ ከዛ በላይ ለመሆን መሞከር ምን ያደርግልናል? ምን ያደርግልናል? እና አንድ ጊዜ ከትንሣኤ በኋላ ኢየሱስ uniqueness ኡን ሲናገር ከትንሣኤ በኋላ ማለት ነው፣ ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ የሚል ቃል ተጠቀመ። በጣም intentional ነው by the way። ወደ አባታችን እሄዳለሁ ለምን አላለም? የተለያየ sense ነው ያለው። የተለያየ sense ነው። እግዚአብሔር ለእኔም አባቴ ነው። አዎ። ለኢየሱስም አባቱ ነው። አዎ። ለምንድን ነው አባታችን ያላለው? ኢየሱስ በነገራችን ላይ አባታችን ብሎ አያውቅም። አባቴ ነው። የእኛን የእግዚአብሔር አባትነት አይቀበልም? ይቀበላል። የእግዚአብሔር ልጆች ናችሁ ይለናል። የእግዚአብሔር ልጆች ናችሁ፣ ግን አባቴ unique ነው። ለምን ወደ አባቴና ወደ አባታችሁ? ይሄ እኮ ቃሉ ራሱ sense አይሰጥም። እኩል ከሆነን እኮ ወደ አባታችን ማለት ነበረበት። ወደ አባታችን ያላለው ለምንድን ነው? ኢየሱስ የእግዚአብሔር ልጅ የሆነበት sense ና እኛ የእግዚአብሔር ልጅ የሆንበት sense እንትን አለዋ፣ ድንበር አለዋ። የኢየሱስ የእግዚአብሔር ልጅነት ኦ የእግዚአብሔር ልጅ ብሎ የሚያሰግድ ነው፣ አምላክነቱን አመላካች ስለሆነ። የእኛ የእግዚአብሔር ልጅነት ደግሞ አባ አባት የምንልበት፣ የምናለቅስበት፣ የምንጮህበት፣ የምንገባበት ልጅነት ነው። ድንበርን ማስመር በጣም ያስፈልጋል። በጣም ትልቁ ነገር የምታዩት ከዚህ ከዕብራውያን መልእክት ጸሐፊ ድንበር ያሰምራል። ኢየሱስና ሙሴ ተመሳሳይ ናቸው ይላቸዋል። በምን? ሙሴ ታማኝ እንደሆነ ኢየሱስም ታማኝ ነው ይልና ድንበሩን ግን ተመልከቱ። ቁጥር 3 እስከ 4 ልታነቡት ስለምትችሉ ሰዓታችንም እየሄደ ስለሆነ ትንሽ አነብላችኋለሁ። ሙሴ እግዚአብሔር ለሾመው በቤቱ ታማኝ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን ነው። ምን ማለት ነው ይሄ? ቤት አለ፣ የቤት ክብር አለ። ከቤት ክብር በላይ ግን ቤቱን የሰራው ሰው ማንነት በጣም ይበልጣል። ቤትና ሰሪው ክብራቸው እኩል አይደለም። የፈለገ ቤቱን አይታችሁ wow ብትሉ ቀጥሎ የማን ነው ማለታችሁ አይቀርም። ላይ የማን ነው? ምክንያቱም ባለቤቱ ከቤቱ በላይ ነው። ያፈለቀው የሰራው ነው። የሞናሊዛ ክብር አለ ስዕሏ። ሞናሊዛን አይተህ በጣም አስደናቂ ናት፣ አስደናቂ ናት፣ በጣም አስደናቂ ናት ብለህ ሰላምታ ሰጥተህ ከሄድክ በጣም ተሳስተሃል። ማን ነው የሳላት? እሷን ያፈለቀ ጭንቅላት ኃይለኛ የከበረ ነው ማለት ነው። የከበረ ነገር ካላችሁ የከበረ ባለቤት አለው። So ሙሴ በቤቱ ላይ ተሾሞ ሳለ በቤቱ ላይ በጣም የታመነ ነበር ይልና መቼም ቤት ካለ የቤት ሰሪና አዘጋጅ ግን አለ ብሎ ቆይ እስቲ እንመርምር ይላል። ማለት ነው የቤቱን ባለቤት የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ፣ ስለዚህ ያዘጋጀው ኢየሱስ ነው ማለት ነው። ስለዚህ እንግዲህ እርሱ ኢየሱስ ከሙሴ ይልቅ የሚበልጥ ክብር የተገባ ሆኖ ተቆጥሯል ይላል። ድንበር ከሙሴ ይልቅ በጣም የሚበልጥ ክብር አለው። ይሄን ወገኖች ይሄን አግኝታችሁ ሂዱ፣ ያተርፋችኋል። ሙሴና ኢየሱስ ተመሳሳይ ባህሪ አላቸው። አንድ አይነት ክብር የላቸውም። የኢየሱስ ክብር በጣም እጅግ የሚበልጥ ክብር የተገባ ሆኖ ተቆርጧል ይልና እያንዳንዱ ቤት በአንድ ሰው ተዘጋጅቷል ይልና እያንዳንዱ ቤት እኮ በአንድ ሰው ተዘጋጅቷል። So የእስራኤል ቤት በሆነ ሰው ነው የተዘጋጀው ማለት ነው። ቤት ካለ ሰሪ አለ፣ አዘጋጅ አለ። እኛ ደግሞ እንደምናውቀው ይላል፣ እኛ ደግሞ እንደምናውቀው ሁሉን ያዘጋጀ እግዚአብሔር ነው ይላል። ሁሉን ያዘጋጀ የሚለው ያዘጋጀ ቃሏ ከፍጥረት ቃል ጋር የተያያዘች ናት። ሁሉን የሰራ ማለት ነው። ሁሉን የሰራ፣ ሁሉን create ያረገ፣ በሌላ አገላለጽ ሁሉን የፈጠረ እስራኤልን ጨምሮ ሁሉን የሰራ፣ ሁሉን ያበጀ። ቤቱ የከበረ ከሆነ ሰሪው በጣም የከበረ ነው። ሰሪው ማን ነው? እግዚአብሔር። ሰሪው እግዚአብሔር ነው። ሁሉን የፈጠረ ሁሉን ያዘጋጀ ግን እግዚአብሔር ነው ይልና ከዛ ከሙሴ ጋር ሲያነጻጽረው ሙሴ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ቤቱ የማን ነው? አልሰማችሁም ማለት ነው እስካሁን። ቤቱን ያዘጋጀው ማን ነው? ተናገሩታ። ቤቱን ያዘጋጀው ማን ነው? እግዚአብሔር ነው። ከዛ ቤቱን አዘጋጀና እግዚአብሔር በቤቱ ላይ ያስቀመጠው ሎሌው ነበር። ሎሌ የሚለው ባሪያ ማለት ነው።
ባሪያ ትልቅ ክብር ነው። By the way የእግዚአብሔር ባሪያ እንደመሆን ትልቅ ክብር የለም። እግዚአብሔር በጣም ሲመካበት ነው ሙሴን ባሪያዬ የሚለው። ኢየሱስም ይላል መጽሐፍ ቅዱስ። ግን ባሪያዬ በጣም የከበረ ክብር ነው። ግን እንደ ባሪያ ነው፣ እንደ ሎሌ ነው። ባሪያዬ ሙሴ ሞቷል ነው የሚለው እግዚአብሔር ሲከራከር። በባሪያዬ በሙሴ ላይ ለምን ተነሳችሁ ብሎ ነው የሚቆጣው እግዚአብሔር። ባሪያውን ሰው limit አለው፣ ባለቤት አይደለም ለማለት ነው። ሙሴ ባለቤት አይደለም። ሙሴ ወራሽ አይደለም። እንደው ዝም ብላችሁ እኮ ነው ለጥጣችሁ ላይ ያደረሳችሁን። እኛ እኮ ባለቤት አይደለንም። ሙሴ ባለቤት አይደለም። የእንትና church የእንትና church ትላላችሁ እንጂ የእንትና church የለም። አንድ የኢየሱስ ብቻ ናት church። Anyways ሙሴ ባለቤት አይደለም። ሙሴ ምንድን ነው? በቤቱ ላይ እግዚአብሔር የሾመው ነው። ቤቱ የማን ነው? የእግዚአብሔር ነዋ። እሱ እንደምን ነው የታመነው? ሎሌ ሁን ተብሏል። የእግዚአብሔር ባሪያ ሆኖ አገለገለ። የእግዚአብሔርን ሐሳብ አገለገለ። እንደ ባሪያ የተሾመ ነው ይልና ክርስቶስ ግን፣ ክርስቶስ የሚለውን ቃል ለመጀመሪያ ጊዜ ሲጠቀምበት ነው። By the way በጣም ትልቅ የማዕረግ ስም ነው። The anointed one። ክርስቶስ ግን እንደ ልጅ፣ ዕብራውያን 1ን ያስታውሳችሁ። ልጅ ማለት እኮ እግዚአብሔር ማለት ነው። ኢየሱስ ግን እንደ ልጅ ምን ማለት ነው? የክብሩ መንጸባረቅ የባህሪው ምሳሌ የሆነ የእግዚአብሔር ልጅ ማለት እግዚአብሔር ነው። የእግዚአብሔር ልጅ ማለት መለኮታዊ ማንነቱን ነው የሚያመለክተው። ሙሴ የታመነ ነበር። የታመነ መሆኑ በጣም ያስገርማል። ግን ሙሴና ኢየሱስ ድንበር አላቸው። ምንድን ነው ድንበራቸው? ኦ የኢየሱስ ክብር በጣም ከፍ ያለ ነው። እንዴት? ሙሴ እኮ እንደ ሎሌ ነው የተሾመው የነበረው። ኢየሱስ ግን ሁሉ የእርሱ ነው። ኢየሱስ ግን እንደ ልጅ ነው። ኢየሱስ ግን የእግዚአብሔር ልጅ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ፣ እርሱ እንደ ልጅ ነው የታመነ። ሁለቱ የሚያመሳስል ባህሪ ያላቸው፣ የሚያመሳስል ማንነት፣ እኩል ማንነት ግን የላቸውም። የሚያመሳስል ባህሪያቸው ምንድን ነው? ታማኝ። የማያመሳስል ማንነታቸው ምንድን ነው? ሙሴ ባሪያ ነው፣ ኢየሱስ ልጅ ነው። ሙሴ እታች ነው፣ ኢየሱስ እላይ ነው። ኢየሱስ እጅግ የከበረ የእግዚአብሔር ልጅ ነው። እግዚአብሔር የተመሰገነ ይሁን። ድንበሩ ይሄ ነው። ኢየሱስ ክርስቶስ እንደ ልጅ የታመነ ነው። ሙሴ listen ወገኖች፣ ሙሴ እንዲያው በኋላ ስለሆኑ ነገሮች፣ በኋላ ስለሚነገሩ ስለሚሆኑ ነገሮች በታማኝነት እንዲያውም ከታማኝነቱ አንዱ በታማኝነት ነው የሚመጣውን የተናገረው ብሎ ስለ ኢየሱስ እንዲያውም ተናግሯል ነው። ታስታውሱ ከሆነ የሚመጣውን በታማኝነት የተናገረ ሰው ነው ሙሴ። ታስታውሱ ከሆነ ዘዳግም 18 ላይ እኔ አነብላችኋለሁ። ዘዳግም 18 15 እስከ 19 ላይ ሙሴ የጻፈው አምላክህ እግዚአብሔር ይላል። አምላክህ እግዚአብሔር ከገዛ ወንድሞች መካከል እንደ እኔ ያለ ነቢይ ያስነሳልሃል፣ እርሱን አድምጥ። በኮሬብ ጉባኤ በተደረገበት ዕለት እንዳልሞት የአምላክህ የእግዚአብሔርን ድምፅ አልስማ፣ እንዲህ ያለውንም አስፈሪ እሳት ደግሜ አልይ ብለህ አምላክህን እግዚአብሔርን የጠየቅከው ይህን ነውና። እግዚአብሔር እንዲህ አለኝ፣ የተናገሩት መልካም ነው። ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳላቸዋለሁ ብሎ በታማኝነት ተናግሯል። እስራኤል የሚጠብቀው ይሄ እንግዲህ በጣም ብዙ ነቢያት ተነስተዋል። By the way ግን the prophet ይጠብቁ ነበር። The prophet ትዝ ይላችኋል። ሳምራዊቷ ሴት የውስጧን ጉድ ሲነግራት አንተ the prophet ሳትሆን አትቀርም፣ ያ ነብዩ ሳትሆን አትቀርም። የትኛው? የዘዳግም 18ቱ። ዘዳግም 18 ላይ ከወንድሞች መካከል አስነሳለሁ ብሎ በታማኝነት የተናገረ፣ የኢየሱስን አቅጣጫ ያሳየ፣ በቤቱ ታማኝ የነበረ ሰው ነበር። የኢየሱስ ክብር ግን ከሙሴ በላይ ነው። ለምን? ስለ እርሱ የተነገረለት እርሱ በቤቱ ልጅ ነው፣ ሙሴ በቤቱ እንደ ባሪያ ስለሆነ ይልና ድምዳሜው ከተነሳበት ነው የሚደመድመው። ይህን ተናግሬ እጨርሳለሁ። የተነሳበት በሉ ኢየሱስን ተመልከቱ፣ በጣም ታማኝ ነበረ፣ ልክ እንደ ሙሴ ግን በሚበልጥ ክብር። ደግሞ አሉ የሰማችሁኝ ስላልመሰለኝ። ኢየሱስን ተመልከቱ፣ በጣም ታማኝ የነበረው ልክ እንደ ሙሴ ግን በሚበልጥ ክብር። ኢየሱስን ተመልከቱ። እኛም እንግዲህ ቤቱ ነን ይላል። ቤቱ ነን ግን one condition። እኛ በጣም ብዙ ጊዜ ማስጠንቀቂያ አንናገርም። ማስጠንቀቂያን መናገር እንደ እምነት መጉደል አድርገው ይናገራሉ ሰዎች። ሂዱ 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 ብቻ ነው የሚሉት። በጣም ካልተጠነቀቅ መንገዱ ያንሸራትታል። ማለት እምነት የጎደለው በቃ ተተተ እንደዛ አትናገር፣ ህዝብ እንደዛ አትናገር፣ እሺ ሂድ በለው። እየሄደ የሚፈርጠው እኮ ለዛ ነው። መጽሐፍ ቅዱስ የማስጠንቀቂያ መልእክቶች አሉት። አሳይቻችኋለሁ ከዚህ በፊት። አንዱ ማስጠንቀቂያ ምዕራፍ 3 ላይ ያለው ነው፣ እንመጣበታለን next week። ግን ተመልከቱ የሚለውን አንዱ ማስጠንቀቂያ እኛ የምንደፍርበት እምነት አለን። የምንደፍርበት ማለት with confidence የምንናገረው ኢየሱስ ክርስቶስ ያድናል with confidence። የሰማያዊ ርስት ተካፋዮች ነን with confidence በመተማመን።
ተቀድሰናል። በመተማመን የምንመካበት ተስፋ አለን። በክርስቶስ ኢየሱስ የታመኑ እግዚአብሔር የሰማያዊ ርስት ተካፋይ አድርጓቸዋል። ኢየሱስ ክርስቶስን ፊት ለፊት ያዩታል። ይሄ ተስፋ አለን የምንታመንበት። ይሄ ጥርጣሬ ነው? ጥርጣሬ አይደለም። የምንተማመንበት የምንደፍርበት ተስፋና እምነት አለን። ግን እሱን እስከ መጨረሻው አጽንተን ብንይዝ፣ ከያዝን በቃ ቤቱ ነን ማለት ነው። ቤቱ ነን ግን አጽንተን እንያዝ። ቤቱ ነን ግን የእውነት እንያዝ። ቤቱ ነን ግን በታማኝነት እንያዝ። ቤቱ ነን ግን በታማኝነት እንከተል። ቤቱ ነን ግን በጥንቃቄ እንመላለስ። አጥብቀን አጽንተን እንያዝ። Genuinely እንያዝ። ቤቱ ነን ግን አጥብቀን አጽንተን ብንይዝ እኛ ያን ጊዜ ቤቱ ነን። ዋናው ትምህርት ምንድን ነው? ልክ እንደ ኢየሱስ፣ ልክ እንደ ኢየሱስ፣ ልክ እንደ ኢየሱስ በታማኝነት አጽንቶ የሚይዝ ሰው ለመሆን ኢየሱስ ክርስቶስን ተመልከቱ፣ እሱን አስቡ። እርሱ የታመነ እግዚአብሔር የመሰከረለት ነው። ልክ እንደ ሙሴ ልክ እንደ እርሱ አጽንተን ለመያዝ ብንኖር ያን ጊዜ ቤቱ ነን። ዕብራውያን ምዕራፍ 3 ቁጥር 1 እስከ 6 ዋናው ትምህርት ምንድን ነው? ልክ እንደ ኢየሱስ ክርስቶስ በእውነተኛ ማንነት የምንከተል እግዚአብሔር የሚመሰክርለት ታማኝ ሰው ለመሆን ኢየሱስን ተመልከቱ። እውነተኛ እምነት ታማኝነትን ይጠይቃል። እውነተኛ እምነት ጽናትን ይጠይቃል። እውነተኛ እምነት ልክ እንደ ኢየሱስ ልክ እንደ ሙሴ ለሾመው ታማኝ መሆንን ይጠይቃል። Confidence ይጠይቃል። እና ምን ልትለን ነው ማሙሻ? ባጭሩ ተመሳስሎ የተሰራ እምነት አትሁኑ። መሳይ አንሁን። Listen ወገኖች፣ ለሾመን ታማኝ እንሁን። ተቃራኒው ምንድን ነው? መሳይ፣ የሃይማኖት መልክ፣ ልክ እንደ ሸቀጦቹ ሲታይ አንድ አይነት፣ ኢየሱስ ክርስቶስ ጌታ ነው ብቻ አትሁኑ። Check ሲደረግ ልክ እንደ ኢየሱስ ልክ እንደ ሙሴ የእውነት ታማኝ፣ ደግሞ ሰው ፓ የሚለው ብቻ ሳይሆን እግዚአብሔር የመሰከረለት በእርሱ ደስ የሚለኝ የምወደው ልጄ ቦም፣ ልክ እንደ ሙሴ ባሪያዬ ሙሴን የሚያክል ለእኔ የታመነ ሰው የለኝም። ተቃራኒውስ? ተቃራኒው ድንጋጤ የሚያምጣው መገረም የሚያምጣው ዮሐንስ 2 ላይ የተፈጠረው አይነት እምነት። ዮሐንስ 2 ላይ ብዙ ሰው አመነ። ምን ማለት ነው? ብዙ ሰው አመነ። You must be the Messiah። ቤተ መቅደስ ውስጥ ገብቶ ያጸዳል፣ እንደ አጣቢ ሳሙና ይመጣል ብሎ ነበር ነብዩ። ይመጣል መቅደስ ውስጥ መሲሁ ሲመጣ ባልጠበቃችሁት ጊዜ በድንገት ወደ መቅደሱ ይመጣና ያጸዳዋል የሚል ትንቢት ስለነበረ ገብቶ ገፍትሮ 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 በቃ መጨረሻው ዘመን ደርሷል ማለት ነው። እጆቻችንን ሰጥተናል፣ አንተ ነህ ማለት ነው መሲሁ። እኔ ብሆን የአባላት ምዝገባ አካሄጄ ነበር። ሆሳና ያለ ሁሉ አይመዘገብም። ኢየሱስ አየና ደግሞ ማንም ሳይነግረው በሰው ልብ ያለውን ሁሉ ያውቅ ነበር ይላል። አየህ፣ check forged check ሲደረግ ለካ ሲያየው ጠቅላላ forged ነው። እና በጣም በእርሱ አመኑ ይላል። ቃሎችን ሳነብ ልብ ብላችሁ ለዚህ ነው ዮሐንስ 2 ላይ ጀመርኩት። በጣም ብዙ ሰው በእርሱ አመነ፣ ግን አይተማመንባቸውም ነበር። እያመኑት የማይተማመንባቸው አሉ። እያመኑት የሚታመንባቸው አሉ። እንደማን? እንደ ሙሴ። እንደማን? እንደ ኢየሱስ። የምታምኑት ብቻ ሳይሆን የሚተማመንባችሁ ያርጋችሁ እግዚአብሔር። ይሄ ነው ዕብራውያን 3 የሚተማመንበት ቤቱ፣ በጽናት የሚከተል ቤቱ፣ እንደ ሙሴ እንደ ኢየሱስ ለእግዚአብሔር የታመነ እግዚአብሔር የሚመሰክርለት ሕዝብ፣ እግዚአብሔር የሚመሰክርለት፣ እግዚአብሔር የሚመሰክርለት፣ እግዚአብሔር የሚተማመንበት የሃይማኖት መልክ እያሳየ ሰውን በማስደነቅ የሚኖር ሳይሆን ለሰው አስደማሚ ብቻ ሆናችሁ አትኑሩ። ለሰው አስደናቂ ብቻ ሳይሆን ሰማይ የሚተማመንበት ትውልድ እግዚአብሔር ያርጋችሁ። አለኝ ሰው፣ አለኝ ባሪያ፣ ባሪያዬ ሙሴ እንደሚለው፣ አለኝ ልጅ እንደሚለው፣ አለኝ አንድ ሰው እንደሚለው እግዚአብሔር የሚተማመንበት እምነት እንዲሆንላችሁ ሕይወትን በእግዚአብሔር ፊት ተመላለሱ። Fake አታርጉ ወንድሞች እናቶቼ። እርሱ ለሾመው የታመነ ነው። እስቲ ወንድሞች እናቶቼ ለሾመን የታመነን ሆነን እንገኝ። ለእርሱ የታመንን። ሰውን ማታለል በጣም ቀላል ነው። ድራማ መስራት በጣም ቀላል ነው። ግብዝነት ይባላል፣ ሃይማኖት ይባላል፣ fake religion ይባላል፣ የውሸት ይባላል። በእውነት በእግዚአብሔር ፊት መኖር ግን እሱ ያው ምን ማለት መሰላችሁ? በጣም ፍጹም እንከን የሌለባችሁ ትሆናላችሁ ምናምን ሳይሆን ታማኝ ሰው ሲደክም እንኳን በታማኝነት ነው ደካማነቱ። ምን ማለት ነው? Fake አያደርገውም በእግዚአብሔር ፊት። ሙሴ ድካም አለው። አሜን። እግዚአብሔር ይሄንን ሕዝብ እኔ ወልጄልሃለሁ ብሎ ያውቃል። እሱን ነው ታማኝ ያለው። እንዴት? በታማኝነት የጮኸ ነዋ። ችግር ስላልገጠመው ሳይሆን በታማኝነት የጮኸ ነው። ችግር ሲገጥመው በታማኝነት የኖረ ነው። ድራማ የሰራ አይደለም። አይ ምንም ችግር የለም፣ ደህና ነህ፣ በጣም ደህና ነኝ፣ ምንም ችግር የለም፣ ምንም ችግር የለም፣ ሀብታም ነኝና ባለጠጋም ሆኛለሁ፣ ምንም አያስፈልግ። ሎዶቅያ ድራማ ሰሪ ከፈለጋችሁ ሎዶቅያ፣ Laodiceanism ይባላል። የሎዶቅያ spirit። ሀብታም ነኝ፣ ባለጠጋ ሆኛለሁ፣ ምንም አያስፈልገኝ፣ ጌታ ይመስገን፣ ሃሌሉያ። ሰው ሲመዝነው በጣም ከባድ እምነት ማለት ነው። ምን ችግር አለ? ምንም። ደግሞ ችግርን አትናገር ተብለን በጣም ብዙ ጊዜ ተነግሮናል። ምንም ምንም፣ በጣም ሀብታም ነኝ፣ ባለጠጋ ሆኛለሁ። ይሄ ታማኝነት አይደለም። ታማኝነት ምንድን ነው? ሲደክምም ሰው በእግዚአብሔር ፊት መድከም፣ ሲበረታም በእግዚአብሔር ፊት መበርታት፣ genuine የሆነ እምነትን እግዚአብሔር ይስጣችሁ። እግዚአብሔር በዚህ ዘመን ምን እየፈለገ ነው ካላችሁ፣ እግዚአብሔር በዚህ ዘመን የሚያምኑት ብቻ ሳይሆን የሚተማመንባቸው፣ ባሪያዬ ሙሴ የሚላቸው፣ እንደ ልጁ እንደ ኢየሱስ ክርስቶስ የሚታመንባቸው ሰዎች እንድንሆን፣ ቤቱ መሆን ከፈለግን የምናምን ብቻ ሳይሆን የሚታመንብን መሆን፣ original የሆንን፣ እውነተኛ የሆንን፣ በእግዚአብሔር ፊት እግዚአብሔር እኔ ነኝ የሰራሁት፣ this is made from me የሚለው፣ made in China ምናምን እንደሚባለው this is made ከኔ ነው የተሰራው የሚለው genuine እምነት፣ እሳትን አልፎ የሚሄድን እምነት እግዚአብሔር ይስጣችሁ። ለእርሱ መመላለስን እግዚአብሔር ይስጠን። ትልቅ ምሳሌ የሆነን ኢየሱስ ክርስቶስን ስለሰጠን እግዚአብሔር የተመሰገነ ይሁን። አዳዲስ ሰዎች።